الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ ما يتعلق بشيء من ترجمة عبد الله بن عباس رضي الله تعالى عنهما. ከዓብዱላህ ብን ዓባስ ተርጀማ የተወሰነ አይተን ነበር። ما اسمه؟ طيب أحسنت. أبو العباس عبد الله بن عباس بن عبد المطلب ابن هاشم ابن عم رسول الله صلى الله عليه وعلى آله وسلم، وكنيته أبو العباس، وعباس أكبر أولاده. ከልጆቹ ታላቁ አባስ ነበር። በዛ ነው ኩንያ የተደረገለት። وهذه هي السنة التكني بأكبر الأولاد. متى ولد ابن عباس؟ መች ነው የተወለደው? قبل الهجرة بثلاث سنين، وذلك في الشعب، شعب بني هاشم. በኑ ሃሽም ሽዕብ ውስጥ እያሉ ያኔ ነው የተወለደው በ3 ዓመት። አይ ወደ መዲና ከመሰደዳቸው በፊት በ3 ዓመት። متى أسلم؟ متى أسلم؟ قبل الهجرة، ከሂጅራ በፊት ነው የሰለመው። كان من المستضعفين هو وأمه. እሱና እናቱ መጀመሪያ ሰልመው መካ ላይ ከነበሩት ደካሞች መሰደድ ካልቻሉት ነበር። ومتى هاجر؟ ومتى هاجر؟ فلا الثامن ስምንተኛው عام فتح مكة قبيل الفتح بقليل ከፈትሕ በፊት በትንሽ ቀናት ነው የተሰደደው ከአባቱ ጋር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም መካን ሊከፍቱ ሲወጡ ጁሕፋ ላይ ነው የተገናኙት። አባስን ጁሕፋ ላይ ተገናኙት። ከዛ በኋላ ቤተሰቦቹን ላከና ወደ መካ ወደ መዲና ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተመልሶ ወጣ፣ ወደ መካ ወጣ። እዛ ቦታ ላይ ለአቡ ሱፊያን ከለላ ሰጠ። የታወቀ ነው ቂሳው ሲራው ማለት ነው። መታ ተወፈ ኢብን አባስ? ኢብን አባስ መቼ ነው የሞተው? طيب ኢብራሂም ናም 68ኛው አብዛኞቹ የሚያስቀምጡ 68 እንደሆነ 67 ተብሏል። 68ኛው ዓመት ይሆናል። ከሂጅራ 68ኛው ዓመት ቆይቷል ማለት ነው። ከም ካነ ዑምሩሁ እድሜው ስንት ነው ማለት ነው? ሉቅማን 71 ዓመት ነው ሲሞት። ወካነ ቀድ አሚያ ከእድሜው መጨረሻ ላይ አይኑ ታውሮ ነበር እንደሚታወቀው። ለዛ ነው አሚር ያልተደረገው። ወካነ من أحق الناس أو من أولى الناس بذلك ለኺላፋ ተገቢ ሰው ነው ብሎ ከማሰባቸውም ጋር ፈአይነ ስውር ስለነበረ አሚር አልተደረገም። من شروط الإمامة أن لا يكون أعمى ከኢማም አው ከኸሊፋ ሸርጦች አንዱ አይነ ስውር መሆን የለበትም። ምክንያቱም አይነ ስውር ከሆነ መቆም አይችልም። ማስተዳደር፣ ማየት፣ መገንዘብ ያለበት ነገር አለ። ከዛ በፊት 3 ዓመት በስራ ላይ አሚር ነበረ ኢብን አባስ ከ36 እስከ 39ኛው ሂጅሪ ላይ ማለት እስከ 39ኛው ዓመት አሊ ረዲየላሁ ዐንሁ የበስራ አሚር አድርጎት ነበር። 35ኛው ዓመት ላይ ዑስማን የሐጅ አሚር አድርጎ ላከው። የተገደለበት ዓመት እነሱ ሐጅ ባሉበት ነው የተገደለው። 36ኛው ላይ እስከ 39ኛው አሊ ረዲየላሁ ዐንሁ የበስራ አሚር አድርገው። በዛ መሃል ስፊን ላይ ይካፈል ነበር። ፈጀመል ላይ ስፊን ላይ አው ስፊን ላይ እንዲሁም ኸዋሪጆች ሲጋደል በአሊ በኩል ከነበሩ ትልልቅ ሰዎች አማካሪዎች አብዱላህ ብን አባስ ነበር። وذكروا له ثلاث زوجات فከትዳር ሶስት ሴቶች ተጠቀሱለት የነበሩት ማለት ነው። الأولى أم أكبر أولاده عباس وغيره ከልጆቹ የትልቁ የአባስና የሌሎች እናት የሆነችው ሐቢባ ብንት ዙበይር ብን አልዓዋም፣ የዙበይር ብን አልዓዋም ልጅ ነች። ማለት የአብዱላህ ብን ዙበይር የዑርወት ብን ዙበይር እህት ማለት ነው። ሐቢባ ብንት ዙበይር ብን አልዓዋም وهي أم العباس። ሁለተኛው ሹመይላ ቢንት አቢ ጁናአ፣ ሹመይላ ቢንት አቢ ጁናአ ትባላለች። نعم ሁለተኛው እሷ ነች። ሶስተኛው ወዙህራ ቢንት ሙሽራህ፣ ወዙህራ ቢንት ሙሽራህ وهي أم علي بن عبد الله بن عباس أصغر أولاده፣ ከልጆቹ ታናሽ የነበረው ዓሊ ብን ዓብድላህ ብን አባስ የሱ እናት ነች። ስለዚህ ሶስት ናቸው። ሐቢባ ብንት ዙበይር ብን አልዓዋም፣ ሁለተኛዋ ሹመይላ ብንት አቢ ጁናአ፣ ማዛ ሶስተኛዋ ዙህራ ብንት ሙሽራህ። وهي أم ابنه الأصغر علي. وذكروا أن أولاده لا عقب لهم إلا علي بن عبد الله بن عباس، إلا علي بن عبد الله بن عباس። የእብን አባስ ልጆች ሁሉም ዝርያ የላቸውም፣ ተቋርጠዋል። ኢላ በዓሊ ብን ዓብድላህ ብን አባስ በኩል የመጨረሻ ልጁ በሱ በኩል ዝርያ አለው። هل رأى جبريل أو لا? ጅብሪልን አይቷል አላየም? አይቷል። كم مرة? ስንቴ? نعم رأى مرتين، رأى جبريل مرتين ودعا له النبي صلى الله عليه وسلم بالحكمة مرتين። ነብዩ صلى الله عليه وسلم ሁለቴ በሕክማ ዱዓ አድርገውለታል። አንደኛው እንዳሳለፍነው መች ነው? ውሃውን ሲያስቀምጥ اللهم علمه الكتاب بل علمه الحكمة። ሁለተኛው ጊዜ ዱዓ ያደረጉለት መች ነው? ዘይን نعم كان يتأخر ነብዩ صلى الله عليه وسلم በቀኝ በኩላቸው ሲያመጡት ወደ ኋላ ይል ነበር። ከእርሶ ጎን ሊቆም ማንም ሰው ይገባዋል ወይ ሲላቸው ነብዩ صلى الله عليه وسلم ከፊቅሁ ተገረሙና الله علمه الحكمة። እብን አባስ ማዛ እብን ሐጀር ፈትህ አልባሪ ላይ ኺላፍ ጠቀሰ። ምንድነው ሂክማ ማለት? ነብዩ صلى الله عليه وسلم ያደረጉለት ዱዓ قال بعضهم القرآن ከፊሎች ቁርአን ነው አሉ። قال بعضهم السنة ከፊሎች ሱና አሉ። ከፊሎች فالصواب في الجواب وبعضهم قالوا إصابة الحق ونحو ذلك ብቻ። فابن حجر قال والصواب أنه فهم القرآن ትክክለኛው ቁርአንን አላህ እንዲያስገነዝበው ሕክማን ቁርአንን ማወቅ ሱናን መገንዘብ ፈህም ማድረጉ መገንዘቡ ያ ሂክማ ነው። በዛ ነው ዱዓ ያደረጉለት። ለዛ ነው ከዕልሙ ከፊቅሁ ከፍጥነቱ ይገረሙ ነበር። فقال عمر ذاك فتى الكهول له لسان سؤول وقلب عقول، فتى الكهول له لسان سؤول وقلب عقول። فتى الكهول ሁለተኛው ሁለት ቦታ ጅብሪል አይቷል። አንደኛው መች ነው ጅብሪልን ያየው? ሁለት ቦታ ነው። አንደኛው ከአባስ ጋር መጥቶ ነብዩ ሰለላሁ ዐለይሂ ወሰለም አናግረው ሲሄድ አባስ አላየውም ጅብሪልን። እብን አባስ የሆነ ሰው የሚያናግራቸው አለ አለ። ከዛ መጥቶ ሲጠይቋቸው ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ነው አሉ። هل رأيته يا عبد الله? ሁለተኛው ናም ሁለተኛው ቦታ እያለፈ ነበር መንገድ ላይ የሄደ ነብዩ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ቆመው እያወሩ ነው። ድህያ መስሎት ነው፣ ድህያ ነው ብዬ አሰብኩኛል። ከዚያ قال إنه كائن حبر هذه الأمة فاستوصي به خيرا ብሎ ያላቸው ጅብሪል። قال رحمه الله كم روى هذا شيء أردنا ننبه عليه. كم روى ስንት አስተላለፈ አብዱራህማን? 1660 1660። ይሄ ነው ኢማም ዘሀቢ ያስቀመጠው። ብዙ ዑለማዎች ያስቀምጡ የታወቀው ይሄ ነው። أما العلامة الإثيوبي رحمه الله ذكر في شرحه في الأثر أو رواة الأثر ذكر أنه روى عن النبي صلى الله عليه وسلم 1696 1696 1696 ነው ያስተላለፈው ቢል የሚለውን ወደዛ ተዘነበለ። አንዳንድ ካያቸው ሪዋያዎች ኢማም አህመድ ሙስነድ ኢማም አህመድ ሌላውም ላይ ባለ የታወቀው የመጀመሪያው ነው። طيب متفق عليه አቡ ዓሊ 75 متفق عليه 75። طيب انفرد البخاري محمد 120 ብቻ ወላ 125? 125 ነው ያልነው አይደል? ኢማም ዛሃቢ የጠቀሰው 120 ነው። طيب 120 ነው ያነው 120 ነው ያልነው። طيب ሶስተኛው ሙስሊም በ7 ሙስሊም በ9 ሙስሊም በ9። ይሄ ማን ያስቀመጠው? ኢማም ዛሃቢ ነው ያስቀመጠው። አሁን ከልዩነቱ ትገረማላችሁ አትገረሙ? ምክንያቱም በብዛት ሙተፈቁን ዐለይሂ የሆነው አንድ ነው አስለን ሁለቱም አንድ ላይ ዘገቡለት ማለት ነው። ከዛ በኋላ መብዛት ያለበት የማን ነው? ሙስሊም ነው። ምክንያቱም ሙስሊም ሸርጡ ላላ ስለሚል ከቡኻሪ አንፃር ብዙ ኢማም ቡኻሪ የሚተዋቸውን ሐዲሶች ይዘግባል። ስለዚህ ብዙ ጊዜ ራዊ ሙተፈቁን ዐለይሂ ይሆናል። ከዛ የሙስሊም ሪዋያ ይበልጣል። ከዛ የቡኻሪ ሶስተኛ። እዚህ ቦታ ላይ ግን ኢብን አባስ በተቃራኒ ሙተፈቁን ዐለይሂ 75፣ ቡኻሪ ሙንፈሪድ ተነጥሎ ያስተላለፈለት 120፣ ሙስሊም 9 ሐዲስ 9 7 ብለናል ትናንት፣ ተስተካከል 9። ይሄ ኢማም ዘሀቢ ባስቀመጠው ነው። ሌሎች ዑለማዎች انتقاد አደረጉት። ወሂማ አዘሀቢ አሉ። ኢማም ዘሀቢ ሶስተኛው ላይ ተሳስቷል። ሶስተኛው ላይ ተሳስቷል። እሱ ሙስሊም የተነጠለበት 9 ሳይሆን 49 ሐዲስ ነው። فهذا هو الصواب 49 ሐዲስ ነው። يعني ቢያንስ ይቀራረባል ነው ልዩነት ቢኖር ነው። ስለዚህ ያ ذكره الذهبي ትላላችሁ። ትላንት የያዝነውን ሰይር ላይ ሌላ ቦታ ላይ ያሉ ሌላ ቦታ ሪያድ النادرة الرياض المستطابة የመሳሰሉ አልዓሚሪ ሌሎችም ያንን ጠቀሱ። ሁለተኛው ስለዚህ ሙተፈቁን ማዛ በአጠቃላይ فኢማም ሙተፈቁን ዐለይሂ 75 ቡኻሪ የተነጠለበት 120 ነበረው 110 አለ አልዓሚሪ 110፣ ፈሙስሊም የተነጠለበት 49። ስለዚህ ሁለት ቀውል አለ። የመጀመሪያው 120 75 120 9 የማን ቀውል ነው? ኢማም ዘሀቢ። ሁለተኛው 75 110 49 የማን ቀውል ነው? የሌሎች ዑለማዎች አልዓሚሪያን ያ ነው አቅረብ የሚመስለው ሁለተኛው ከቡኻሪ ቀነሰ ከሙስሊም ጨመረ። وهو من المكثرين في رواية الأثر فحديثን ከነብዩ صلى الله عليه وسلم አብዝተው ካስተላለፉት ይቆጠራል። ምንም እንኳን ከነብዩ صلى الله عليه وسلم የሰማቸው ሐዲሶች ስንት ናቸው ተባለ? ፈ40 ከ40 ይጨምራሉ። ኢብን ሐጀር በ40 አልገደባቸው። ፈ40 ተስሪህ ያረገባቸውን ሲከታተል ከ40 በላይ ናቸዋል። ወይላ ጉንደር 9 ነው የሰማው አለ። ያህያ ኢብን ሰዒድ 10 አለ። አንዳንዶች አራት ሐዲስ ብቻ ነው ከነብዩ صلى الله عليه وسلم የሰማው። ሼክ ልኢስላም ኢብኑ ተይሚያ ሙቀዲመቱ ኡሱል ተፍሲር አንዳንድ ቦታ ላይ ከነብዩ صلى الله عليه وسلم የሰማቸው ሐዲሶች 20 ያክል ናቸዋል። ስለዚህ ምንድነው ለማለት የፈለገው ቀጥታ ኢብኑ አባስ አብዛኛውን ዒልሙን ሐዲሱን የሰማው በሰሃቦች በኩል ነው። ሰሃቦች ከፊላቸው ከከፊል ከሰሙ ስለማይጠራጠሩ ሸክ ስላሌለው ፈሁሌም ከከሌ ወስጄዋለሁ ብለው አይጠቅሱም። በል ቃለ ነብዩ صلى الله عليه وسلم ብለው ይጠቅሳሉ። ወይላ አቡ ሁረይራ 5374 ሐዲስ ይሄን ቀጥታ ከነብዩ صلى الله عليه وسلም የሰማው ብላ ሸክ አይደለም። ፈብዙ ሰምተዋል ከነብዩ صلى الله عليه وسلم፣ ግን ብዙም ከአቡበክር ሰምተዋል፣ ከዑመር ሰምተዋል። ያንን በሙሉ ቃለ ነብዩ صلى الله عليه وسلم ብለው ነው የሚያስቀምጡት የሚያስጠቁት። ችግር የለም። ዛሬ አሁን አንተ የምታፍዘውን ሐዲስ ከቡኻሪ ምን እንደምትለው ቃለ ነብዩ صلى الله عليه وسلم ትላለህ። አሁን ሰሃቢዩን ታውቃለህ፣ መን አኽረጀው ታውቃለህ። ግን ባጭሩ ቃለ ነብዩ صلى الله عليه وسلم እንደምትለው እነሱም እንደዛ ያደርጉት ነበር። ስለዚህ ኢብኑ አባስ ከነብዩ صلى الله عليه وسلم የሰማቸው ሐዲሶች ያን ያህል ናቸው። ምክንያቱም ሙላዘማ ያደረገው ነብዩ صلى الله عليه وسلم ምን ያህል ጊዜ ነው? ከነብዩ صلى الله عليه وسلم ጊዜ ምን ያህል ጊዜ ቆየ? ከነብዩ صلى الله عليه وسلم አሁን 7 8ኛው ከተሰደደ 10ኛው መጨረሻ 11ኛው መጀመሪያ ከሞቱ ነብዩ صلى الله عليه وسلم ይፍታህ 30 ወር 30 ወራቶችን ነው ሙላዘማ ያደረገው። ከማቃለ ዘሀቢ ኢማም ዘሀቢ እንዳለ ከነብዩ صلى الله عليه وسلم ጋር የቆየው 30 ወር ነው። ግን አላህ ያንን ያቺን ዱዓ ይዞ ቢወጣ እንኳን ከነብዩ صلى الله عليه وسلم ዱዓ ያደረጉለት علمه التأويل علمه الكتاب فقهه في الدين። فነብዩ صلى الله عليه وسلم ሲያዩት ከፊቅሁ ተገረሙ። ነብዩ صلى الله عليه وسلم ሲሞቱ እድሜው ስንት ነበር? 13። ምን አለ ራሱ አብዱሻክር ራሱ ምንድነው ያለው? ነብዩ صلى الله عليه وسلم ሲሞቱ وأنا مختتن ما معنى مختتن رضوان? ተገርዤ ነበር። መቼ ነው የሚገረዙት? ሊደርሱ ሲሉ ለአቅመ አዳም ሲቃረቡ ነበር የሚደርሱት። ሐጀቱል ወዳዕ ላይ قال وأنا ناهزت الاحتلام ለአቅመ አዳም ተቃርቤ ነበር። 15 ቢሆን እነሱ ጋር ደርሻለሁ ነው የሚሉት። ግን ናህስቱ ቃረብቱ ማለቱ 13 ያሉት የጅምሁር ዑለማ ቀውልን ተርጂህ ያደርጋል። 13 ዓመቱ ነበር ነብዩ ሰለላሁ ዐለይሂ ሲሞቱ። ከዛ በኋላ ግን ዑለማዎች የአቡበክርን፣ የዑመርን፣ ዑስማንን ዒልም ተከታትሏል። ፈቀዳአቸውን ከነሱ ጋር ነበር ይጠይቅ ነበር። አንሳሮች ጋር ሄዶ ማንኛውንም ሐዲስ የነብዩ ሰለላሁ ዐለይሂ ሐዲስ እንዲያመልጠው አይፈቅድም ነበር፣ ይከታተል ነበር። ለዛ ነው አላህ ሰፊ የሆነ ዒልም የሰጠው እንዳሳለፍ ነው። ወሲየት ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ አባስ የሚባለው ሐዲስ የቱ ነው? ወሲየቱ ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ አባስ፣ ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ አባስ ወሲያ ያደረጉት አብዱራህማን። نعم أحسنت። ነብዩ ሰለላሁ ዐለይሂ ወሰለም ያሉት يا غلام إني معلمك كلمات احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله واعلم أن الأمة لو اجتمعوا على أن ينفعوك بشيء لا ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لا يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። ጉዳዩ ተጠናቋል። ኢብን አባስ ነብዩ ሰለላሁ ዐለይሂ ወሰለም ያዘጋጁት ነው፣ እየመከሩት ነው። ትልቅ የሆነ ደርስ ነው የሰጡት። ኢብን አባስ ጉላም ብለው ነው የጠሩት። አንተ ልጅ ሆይ إني معلمك كلمات፣ እነዚህን ቃላቶችን ሐፍዝ፣ احفظ الله يحفظك፣ አላህን ጠብቅ ይጠብቅሃል አሉት። እድሜ ልኩን በዚህ ተጠቀመ። كان من أشد الناس مراقبة لله عز وجل። ኢብን አባስ በጣም አላህን ሙራቀባ ከሚያደርጉት፣ ፈሒፋዝ ከሚያደርጉት፣ ሐራሙን በመጠንቀቅ ዋጅቡን በመፈጸም የነብዩ ሰለላሁ ዐለይሂ ወሰለም ወሲያ በመጠበቅ የታወቀ ነበር። احفظ الله يحفظك ፈትዋ የሚሰጠው ሐዲስ ካለው ነው። ሐዲስ ካለው ቢኻልፉትም ዑመርን ራሱ ኻልፏል። ዑመር ኢብን አልኸጣብን መስአለት العول ላይ ፈራኢድ ላይ ዑመር የሚልበት የነበረው ቀውል በል ሰሃቦች በአጠቃላይ ከሱ ጋር ይሉ የነበረው المسألة تعول عول ማለት ፈራኢድ ላይ ድርሻቸው ከተጣበበ ሁሉም ድርሻ ያለው ከበዙ ከሁሉም በድርሻው መጠን ይቀነስና ይሰጣል ሁሉም። ይሄ አውል ይባላል። አድል ነው ብሎ ዑመር ኢብን አልኸጣብ ጅምሁር ሰሃባ ሁሎችም ከታቢዎች ከሌሎችም ይሉበት ቀውል ነበር። ኢብን አባስ በዑመር ጊዜ ዝም አለ። ዑመር ልክ ሲሞት من أراد أن يباهل باهلته إن المسألة لا تعول አለ። ሙባህላ ማድረግ የፈለገ ሰው ላደርገው አውል የለም አለ። አይ ሁሉም የደረሰው የመጀመሪያዎች ይሰጡና ሌሎች አይሰጣቸውም። فقالوا له لما ما أظهرت الخلاف في عهد عمر بن الخطاب؟ قال خفت من درته። ለምን ኺላፍን በዑመር ብን አልኸጣብ ጊዜ ይሄን ንግግር አልተናገርክም ሲሉት ከዱራው ፈርቼ ነው አለ። ከዱላው ማለት ነው ዱራ። ምክንያቱም ዑመር ፈኻለፍኩ ሙስሊሞችን ብሎ ተእዲብ ያደርገዋል፣ ሀይባ ነበረው። ኢብኑ አባስ ቀውሉ ስህተት ነው፣ ቀውሉ ስህተት ነው። ዘይድ ብን ታቢት ሌሎችም ዑለማ አልፈራኢድ የነበሩት ሙናቀሻ አድርገውታል። ጅምሁር ዑለማ የሄዱበት እሱ ነው። ሁሉም ድርሻ አለው። ይሄ ግማሽ ይወስዳል፣ ይሄ አንድ አራተኛ፣ ይሄ አንድ ሶስተኛ፣ ስደምረው ከእንትኑ በላይ ይሆናል፣ ያኔ ከድርሻው በላይ ይሆናል። ከዛ በኋላ ጠይብ መጀመሪያ ባል ግማሽ ይወስድና ሌሎች አይተውም። ለምሳሌ አንድ ሴት ሞተች፣ ባሏ አለ፣ ልጅ የላትም፣ ባል አላት፣ እናት አለች፣ ወንድም አላት፣ ወንድሞች አሉ። በእናት የሚገናኙት ወንድሞች፣ ወንድምና እህት በእናት የሚገናኙት። ባል ግማሽ ይሰጧል። طيب እናት አንድ ስድስተኛ፣ طيب አንድ نعم طيب نترك الأم እናትን እንተውና فزوج أب أم ግልጽ እንዲሆን زوج ባል፣ ኡም እናት አለች፣ ሸቂቃ ሸቂቅ የሆነች እህት፣ ሸቂቅ የሆነች እህት። طيب ዘውጅ ግማሽ አለው ልጅ ስላሌለ፣ ሸቂቃ فعصبة ماذا بل فرضا ولها نصف ما ترك፣ نصف ግማሽ አላት። ባል ግማሽ ከወሰደ እህት ግማሽ ከወሰደች ገንዘቡ ምን ሆነ? አለቅ። እናት አንድ ስድስተኛ፣ አንድ ሶስተኛ አላት። አንድ ሶስተኛ ምክንያቱም ወንድሞች ስላሌሉ ስብስብ። طيب ከየት አምጥተን እንሰጣታለን? ኢብን አባስ ምን አለ? ለባል ግማሽ እንሰጣለን። አሁን በዚህ ጊዜ ለቅርቡ ለባል ግማሽ እንሰጣለን፣ ለእናት አንድ ሶስተኛ እንሰጣለን፣ የተቀረ ለእህት እንሰጣለን። አላህ እንዲህ አይደለም። አላህ በዚህን ጊዜ ለሁሉም ግማሽ አለው፣ ለባል ለእህት ግማሽ አላት፣ ለእናት አንድ ሶስተኛ አላት። አማ ለባል ግማሽ አለው። قال الله سبحانه وتعالى ولكم نصف ما ترك أزواجكم إن لم يكن لهن ولد። ለነሱ ልጅ ካሌላቸው ለእናንተ ግማሽ አላቸው። አማ ሸቂቃ ግማሽ አላት እዚህ ቦታ ላይ قال الله يستفتونك قال يستفتونك قل الله يفتيكم في الكلالة إن امرؤ هلك ليس له ولد ولها أخت وله أخت فلها نصف ما ترك አለ። ሸቂቅ ግማሽ አለው። አንድ ሰው ሞቶ ልጅ ካሌለው ልጅ የለም አባት የለም ግማሽ ለሷ ለእህት ሸቂቅ ለሆነችው በአባት የሚገናኙት ግማሽ አለ። ግማሽ ወሰደች አልወሰደች ግማሽ አላህ ያስቀመጠው። እናት قال الله سبحانه وتعالى ولأبويه لكل واحد منهما السدس مما ترك إن كان له ولد فإن لم يكن له ولد وورثه أبواه فلأمه الثلث። ልጅ የለም አባት የለም ልጅ የለም ልጅ የለም ከወንድምና እህት ስብስብ የለም ለእናት አንድ ሶስተኛ አለ አላህ። طيب ስለዚህ አሁን እኛ ጋር ባል ግማሽ፣ ሸቂቃ ግማሽ፣ እናት አንድ ሶስተኛ እንዴት ታደርጋለህ? ሐታ ከፊል ኩፋሮች ምን አሉ? እዚህ ቦታ ላይ ቁርአን ተሳስቷል አሉ። የሁለተኛ ክፍል ተማሪ ይሄን አያቅተውም። እንዴት እሺ እዚህ ቦታ ምን ይሰጣል? ተሳስቷል አሉ። ይሄ እነሱ ናቸው አቅላቸው የተሳሳተ። ወይላ ይሄ መስአላት العول ነው። መስአላት العول ሂሳቡን ትሰራዋለህ። ግማሽ ግማሽ አንድ ሶስተኛ፣ ከዚያ በኋላ የመጣውን የነሱን ትደምራለህ። አሁን ስታካፍለው ግማሽ አንድ ሁለተኛ አንድ ሁለተኛ አንድ ሶስተኛ ሶስት ሁለት የሚገናኙበት ስድስት ነው። ስድስትን ታስቀምጥና ይሄ ገንዘብ ለስድስት ይካፈላል ማለት ነው። በስድስት ስታካፍለው ስድስት ግማሹ ስንት ነው? ሶስት። ለባል ሶስት ትሰጣለህ። ግማሹ ለሸቂቃ ሶስት ትሰጣለህ። ስድስቷ ሄደች አልሄደችም? አንድ ሶስተኛ ቀርቶብሃል። የስድስት አንድ ሶስተኛ ስንት ነው? ስድስት አንድ ሶስተኛው ሁለት ነው። አንድ ሶስተኛው ለማን ይሰጣል? ለእናት ማለት ነው። ሁለት ይሰጣል። ስለዚህ ገንዘቡን ለስድስት ብታካፍለው ስለማይመጣ ለስድስት ሳይሆን ትደምርና የመጣውን ለዛ ታካፍለዋለህ። ሁለት ሲደመር ሶስት ሲደመር ሶስት ስንት ሆነ? ስምንት ሆነ። ገንዘቡን ለስምንት ታካፍለውና ከስምንት ለባል ሶስት እጅ፣ ስምንት ሶስት እጅ፣ ለሸቂቃ ሶስት እጅ፣ ለእህት ለእናት ሁለት እጅ ትሰጣለህ። ይህ ማለት ምን ማለት ነው? በሂሳባዊ ዘዴ ከሁሉም ከድርሻቸው በድርሻቸው ልክ ትቀንሳቸዋለህ ማለት ነው። ለሁሉም በድርሻቸው ልክ ቀንሰህ ያላቸውን ትሰጣለህ። ይሄ ጅምሁር ዑለማ ፈትዋ የሰጡበት ነው። ዑመር ኢብኑ አልኸጣብ ሌሎችም ይሄ ነው ሰዋቡ። ምክንያቱም አድል ነው ያዘዘው። ሁሉም ከተጣበበ በድርሻው ልክ ነቅስ ይገባዋል እንጂ አንዱ ተሰጥቶ አንዱ አይተው። ፈርድ ያለው ሰው አይወድቅም። መስሏል ፈርድ አላህ ገድቦ የሰጠው አንድ ሁለተኛ፣ አንድ ሶስተኛ፣ አንድ ስድስተኛ፣ አንድ ስምንተኛ ይሄም አይወድቅም። ሐቃቸው ደግሞ እናት በምንም መልኩ አትወድቅም። እንዴት አይሰጣትም ይባላል። ስለዚህ ኢብን አባስ በዚህ መስአላ አይ ይሄ አይደለም ለመጀመሪያዎቹ ሰጥተን ሌላው፣ ምክንያቱም ቁርአን ላይ ቀንሷቸው ሚል የለም። ይሄ اجتهاد ነበር፣ ኸጣ ነው። ሰዋቡ ጅምሁር ዑለማ የሄዱበት ነው። ጅምሁር ሰሃባ ምን ለማለት ነው? ኢብን አባስ ደሊሉ ነው ብሎ ካየ ዑመርን መኻለፍ ቢሆንም ራሱ በሰዋቡ በደሊሉ ይናገር ነበር። ዱራውን ከመጠንቀቁም ጋር ማለት ረሒመሁ ረዲየላሁ ዐንሁ። ወይላ እንዳሳለፍ ነው አግለብ المناقشات ሙናቀሻ አሁን ስንት ቦታ ላይ ቡኻሪና ሙስሊም ላይ ብቻ ስንት ቦታ ላይ ኢብን አባስ ከዘይድ ብን ሳብት ጋር ይኻለፋል። ኢብን አባስ ከአብዱላህ ሁነይን፣ ኢብን አባስ ከአቡ አዩብ ማዛ ከሚቅዳድ ከሌሎች ሰዋብ የሚሆነው ብዙ ጊዜ ከኢብን አባስ ነው፣ ከኢብን አባስ ነው። ምክንያቱም በደሊሉ ነበር ፈትዋ የሚሰጠው በደሊል ነበር። ነብዩ ሰለላሁ ዐለይሂ በዛ ብቻ አደራ አሉት። ይሄ ትልቅ ወስያ ስለሆነ ኢብን ረጀብ ሸርህ አደረገው። الاقتباس في وصية النبي صلى الله عليه وسلم لابن عباس ኪታብ ሸርህ መጅሙዕ ረሳኢል ላይ ኢብን ረጀብ ላይ ተጠቅሷል። الاقتباس في وصية النبي صلى الله عليه وسلم لابن عباس ነብዩ ሰለላሁ ዐለይሂ ወሰለም ለኢብን አባስ ያደረጉት ወስያ አላህ እንዲጠብቅ ተወኩል እንዲኖረው በአላህ ተወኩል። ሁሉም ቢሰባሰብ አይጠቅምህም አላህ የጻፈልህ ነገር ከሆነ እንጂ። ሁሉም ቢሰባሰብ አይጎዳህም አላህ የጻፈብህ ነገር ከሆነ እንጂ። رفعت الأقلام እነዛ የተጻፈባቸው ብዕሮች ተነስተዋል። وجفت الصحف የተጻፈው ነገር ደርቋል፣ አይነሳም ማለት ነው። الإيمان بالقدر በቀደር ማመን ተወኩል ሰውን ጠንካራ ያደርጋል። ሁሌም ጠንካራ ሰው ይሆናል። በላም ቢመጣ ሙሲባም ቢመጣ ሽዳም ቢመጣ አላህ የጻፈብህ እንጂ አይደርስም። አላህን ትገዛለህ خلاص።
ተወኩል ካለህም እንደዛው። ኢብኑ አባስን ይሄን የተውሂድ ደርስ ሰጡት። ለዛ ነው ሼክ ሙቅቢል ጃሚዕ ሰሂህ ላይ باب تعليم الصغار العقيدة አለ። ተመልከት ፍቅህ باب تعليم الصغار العقيدة፣ ትንንሽ ታዳጊ ልጆችን አቂዳ ማስተማር። አቂዳ ሳይማሩ ካደጉ ሙዘብዘብ፣ ወደ ግራ ወደ ቀኝ ሲሉ ነገሮች ላይ ማይጸኑ ማይችሉ ማይቋቋሙ ልጆች ሆነው ነው የሚያድጉት። ግን ተውሂድ፣ ተወኩል፣ ኢማን بالقدر ካላቸው ጀግኖች ይሆናል። ነብዩ صلى الله عليه وسلم ለእብን አባስ በዛ እድሜው ከመሞታቸው በፊት ይሄን ደርስ የሰጡት አቂዳ አስተማሩት፣ ተወኩል፣ ቀደር። ፈአረ ተውት ልጅ ነው ያጥፋ ቆይ ይሂድ፣ ليس بصحيح ليس بصحيح። ነብዩ صلى الله عليه وسلم ልጆችን ያስተምሩ ነበር፣ አቂዳም ሳይቀር ደርስ ሰጥተዋቸው። قال باب ما انتشر من علم ابن عباس رضي الله عنهما ከእብን አባስ ዒልም የተበተነው እንዳሳለፍነው ያ ሸርህ አድርጎታል ኢብን ረጀብ። ሌሎች ደግሞ ዑለማዎች መጥተው የኢብን አባስ ሙተቀድም የሆነ ዑለማዎች መጥተው የኢብን አባስ ፈትዋ ብለው በ20 ጁዝእ ሰብስበዋል። 20 ጁዝእ ሆነ የኢብን አባስ ፈትዋ። ጠሃራ ላይ ፈትዋው፣ ሐጅ ሰላት ላይ ፈትዋው፣ ዘካ ላይ፣ ሰውም ላይ፣ ሐጅ ላይ كان من أعلم الناس بالحج أعلم الناس بالحج ያ ስለነበር ሰዎች ኢብን አባስ ሐጅ ያርግብን ብለው ዑስማን ገብተው ያናግሩት ነበር። እሱም ጋር እየመጡ ያኔ 35ኛው ዓመት ላይ አይ ዑስማን የተገደለበት ዓመት ላይ አሚር አድርጎ የሐጅ ላከው። ያኔ ነው ሲፈስር የሰሙት። ያኔ ነው ባልወጣ ይሻላል አለ አሚር አልሙእሚኒን አጠገብህ ብሆን ለኸይሩም ለምኑም እነዚህ ሰዎች የሚፈልጉት አይታወቅም ሲል አይ ውጣ ብሎ ላከው። ሐጅ ላይ እዛ በሄዱበት ናም የተገደለው ዑስማን ረዲየላሁ ቃለ። ከዚያ በኋላ ወዲያው ከአሊ ኢብን አቢ ጣሊብ ጋር ቆሞ የሙስሊሞች ጉዳይ ላይ ቆሞ قال باب ما انتشر من علم ابن عباس رضي الله عنهما. قال عن طاووس بن كيسان اليماني ከትልልቅ ተማሪዎቹ ነው። ጣውስ ምንድነው? من يعرف طاووس? አሞራ ነው። ጣውስ የታወቀ አሞራ ነው። የሚያምር ምንድነው የሚባለው አብዱራህማን? በእንግሊዝኛ peacock። ያላ ኢንሻአላህ وصلت المعلومة። ብቻ የታወቀ ነው። ያምራል ሲታይ አረንጓዴ እንደዚህ ነገር አለው ክንፉ ላይ አንዳንድ ቦታ ላይ ይታያል። ጣውስ ይባላል። በዛ ይታወቅ ነበር። ጣውስ ብን ከይሳን اليماني من أئمة الدين من أئمة الدين وكان عابدا زاهدا كان عابدا زاهدا ዓቢድና ዛሂድ ነበር የታወቀ። جاءوه قبل الفجر የሆነ ሀጃ ገጥሟቸው አንድ ቀን ከፈጅር በፊት መጡ። ጣውስ ነው ከፈጅር በፊት ያኔ ድንገተኛ የሆነ ሐጃ ይከሰታል። ሰው የሚቀሰቀስበት ሰዓት ባይሆንም ያው ለሐጃ ለደሩራ አስፈቀዱ ሊገቡ። ከዛ በኋላ ከገቡ በኋላ አፍወን ረበሽንህ እንዴ ብለው ሲሉት ለጣውስ ፈቃለ هذه ساعة ينام فيها أحد በዚህ ሰዓት የሚተኛ ሰው አለ እንዴ አለ። አያውቅም፣ ሰውም ረስቶታል። ያኔ ሰው በዛን ሰዓት እንደሚተኛ ጣውስ አይተኛም። فرحمه الله. فجاءه رجل فقال له هل تزوجت؟ قال لا. قال تزوج وإلا سأقول لك ما قال عمر لرجل ما يمنعك من الزواج إلا فجور أو عجز. የሆነ ሰው ሲመጣ ያን ሲያየው አቅም አለው ይችላል ማግባት፣ አላገባም። ለምን አታገባም አለው። ለምን አታገባም? ወይ ዑመር እንዳለው እልሃለሁ አለው። ከዘዋጅ ቢከለክልህ ወይ عجز ነው አለመቻል ነው ወይ فجور ነው፣ ሌላ የለመድከው ነገር አለ ማለት ነው። فالله المستعان. ጣውስ فكان لا يقبل من أحد شيئا በተለይ ከኡመራዎች ምንም ነገር አይቀበልም ነበር። ምንም ነገር አይቀበልም ነበር። فحاول فيه الأمير በጊዜው የነበረው አሚር ሞከረው ሊሰጠው የሆነ ነገር ሊያስገባበት። በተለይ እነሱ ከኡመራዎች የሚመጣውን ብር ይጠነቀቁት ነበር። ምክንያቱም የሙስሊሞች ሐቅ ነው፣ ሐላል ሐራም አለው፣ በضሪባ የተያዘ ነው። ከሐራም ነገር ከጀምረካ ከመሳሰሉ ይወስዱታል። ከሰው የወሰዱ የቀረጡ የሚሰበስብ ስንት አይነት ነገር አለ። ثم ከዚያ በኋላ የማን ሐቅ ነው? ዝም ብሎ ማከፋፈል እኮ አይቻልም። ምንም እንኳን ሐቅ ቢኖራቸውም እነዚህ ዑለማዎች፣ ምክንያቱም ፍቅህ ላይ ባስቀመጡት አሚር የዛ ሀገር አሚር ለጡላብ العልምና ለዑለማዎች ሊበቃቸውና የሚበቃቸው ነገር ሊመድብ ይገባል። ምክንያቱም ልክ ዑመራዎች እንደሚቆሙት ዑለማዎችም በሙስሊሞች ጉዳይ ስለሚቆሙ ላከለት እምቢ አለው፣ ላከ እምቢ አለው። ከዚያ በኋላ ለሆነ ሰው ይሄን ለጣውስ ይሄን 1000 ዲናር ለጣውስ የሰጠ ሰው ሽልማት አለው ብለዋል። ይሄን ከሰጣችሁ ለአንተ ይሰጣል፣ ጣውስን ብቻ እንዲቀበል ለማድረግ።
فجاء إليه الرجل فحاول فيه ما مش መጣና ሰውየው ሞከረው እምቢ አለው። فمشى فرماها في كوة ثم ذهب። ኩወ ማለት መስኮት ነው። መስኮት ነገር ክፍተት አግኝቶ በዛ በኩል ወደ ቤቱ ወርውሯት በዛ በኩል ሄደ። ያ ሰውዬ ማለት ሽልማቱን የራሱ ብር ሊቀበል ከዛ ሄዶ እሰጥቻለሁ ብሎ ሄደ። ተቀበለ። የራሱን ተቀብሎ ኖረ። አሚሩ خلاص ተሳካ ምናምን አለ። ከጊዜ በኋላ ያ አሚር ጣውስን ጠርቶ የሆነ ነገር ሲያናግረው لا يسعني አይ አልችልም አለው። እዚህ ላይ ቁም ሲለው አይ አልችልም አለው። فقال الدينار አለው። ዲናሩን ላክ አለው። ያኔ የሰጠንህን በተቸገርክ ሰዓት። እቺ ነው የሚፈልጉት እኮ ልጓም ሊያረጉት ነው የሚፈልጉት። አስለን መጀመሪያ ሊያረጉበት ነው። الدينار فقال أي دينار የምን ዲናር አለ። قال الدينار الذي أعطيناك የሰጠንህ ዲናር። قال ما عندي علم ዒልም የለኝም አላቅም አለ። አልሐምዱሊላህ ሰውየው አልሞተም። ተጠራ። የት አለ የሰጠኸው ዲናር ሲባል አይ ለሱማ እኮ በእጁ እኮ አልሰጠሁትም ብቻ ወርውሬው ነው ወደ ቤት ምናምን አለ። فذهبوا إليه ሄደው ያቺ ቦታ ላይ ሲፈልጉ የወረወረበት ቦታ وجدوه قد عشعش عليه العنكبوت እዛ ቦታ ላይ ሸረሪት አድርቶበት አገኙት ያንን ብር የጣሉትን። ፈይዛችሁ ሂዱ አላቸው። ለዚህ ነበር መጀመሪያ። على كل رحمهم الله ጣውስ ብን ከይሳን ልጁም ኢማም ነው አብዱላህ ብን ጣውስ ከእብን አባስ ትልልቅ ተማሪዎች። ጣውስ ሲጻፍ በአንድ ዋው ይጻፋል፣ ሲቀራ በሁለት ዋው ይቀራል። አሁን የምታየው ጣውስ ነው። እኛ በእንትኑ ብንቀራ ግን አረብኛ ላይ ሁለት ዋው ሲነበብ ሁለት ዋው ሲጻፍ አንድ ዋው ነው። ልክ ዳውድ እንደሚለው ቃል ዳውድ ስጽፍ ዳል አሌፍ ዋው ዳል ዳውድ እንደዛ ነው። ግን ሲቀራ ዳውድ ነው የሚባለው። ቁርአንም ላይ ሌላም ቦታ ላይ አላህ ቁርአን ላይ ሁለት ዋው ነው። ቁርአን ላይ ሁለት ዋው ነው። ወይላ በአረብኛው አጻጻፍ ምክንያቱም የቁርአን ራሱን የቻለ አጻጻፍ አለ። الرسم العثماني በኢምላ አጻጻፍ ሲነበብ ሁለት ሲቀራ አንድ ነው። ጣውስ ጣውስ ብለህ ሁለት ዋው አትጻፍ ስህተት ነው። ይህ ምን ይባላል? የሚነበብ ማይጻፍ፣ ሌላ ሚጻፍ ማይነበብ አለ። የት ነው ሚጻፍ ማይነበብ? ይህ አሁን ሚነበብ ማይጻፍ ነው። ጣውስ አንዷ ዋው ትነበባለች አትጻፍም። ሌላ ደግሞ ሚጻፍ ማይነበብ ዋው አለ። ሚጻፍ ማይነበብ አምር መጨረሻ ላይ አለ። አምር የሚለው ቃል አብዛኛው ቦታ ላይ ሁሌም አይደለም፣ አብዛኛው ቦታ ላይ መጨረሻ ላይ ዋው አለው አይነበብም፣ አምር ነው። ዑለማዎች እቺን ያስቀመጡት ከዑመር ሊለዩት ነው። ምክንያቱም ቀደምቶች ይሄ ሸክል አልነበረም፣ ضማ ከስራ ምናምን አልነበራቸው። ዝም ብሎ ምልክቱ ብቻ ነበር የሚጻፈው። ያ ስለሆነ ዑመር ሲጻፍ አይን ሚም ራ፣ አምር ሲጻፍ አይን ሚም ራ አይለይም። አምርን ለመለየት ዋው አምር ላይ ጨምር። ግን ሲነበብ አይነበብም። አንድ ቦታ ላይ ዋው ትሄዳለች። መች ነው የአምርም ዋው ትሄዳለች? እሱ መንሱብ ከሆነ መጨረሻ ተንዊን ከገባው አምራ ካልክ ዋው አያስፈልግም። ምክንያቱም ከዑመር ይለያል በተንዊን። قال عن طاووس قال قيل له ተባለ ጣውስ أدركت أصحاب محمد صلى الله عليه وسلم የነብዩ صلى الله ባልደረቦች አግኝተሃቸዋል፣ ብዙ አግኝተሃል። وانقطعت إلى ابن عباس ግን ወደ እብን አባስ ተቋረጥክ ተባለ። አይ በእብን አባስ ተጠቃለልክ። ሁሉን እንደማግኘትህ እብን አባስን ሙላዘማ እንዳረክ ሁሉም ጋር ሄደህ ሙላዘማ አላረክም እንደ እብን አባስ አሉት። ወደ እብን አባስ ተዘነበልክ። فقال أدركت 70 من أصحاب محمد صلى الله عليه وسلم ከነብዩ صلى الله عليه ባልደረቦች 70 አግኝቻለሁ። በዚህ ሰሂህ ሪዋያ ነው። አንዳንዱ ላይ 150 150 500 የሚል ሪዋያ መጥቷል። ይህ የሚያሳየው ጣውስ ብዙ አግኝቷል። ሰባዎቹ ዒልም የሚያዝላቸው በዒልም የታወቁ ዋና ዋናዎች ይሆናል። ሌሎችም በነብዩ صلى الله عليه وسلم ጊዜ የነበሩ ወይ ነብዩ صلى الله عليه ያላዩ እንደ ሻዕቢ አይነት የመሳሰሉት መስሩቅ አው ደግሞ በነብዩ صلى الله عليه وسلم ጊዜ ህፃን የነበሩ እንደ ሙሐመድ ብን አቢ በክር፣ አብዱላህ ብን ዘይድ የመሳሰሉትን እነሱን በአጠቃላይ ሲቆጥር ከዚህ በላይ ናቸው። በዛ ጀመ ይደረጋል። أدركت 70 من أصحاب محمد صلى الله عليه وسلم ከነብዩ صلى الله عليه وسلم ባልደረቦች 70 ያህል አግኝቻለሁ አለ። إذا تداروا في شيء አው በዚህ ወስፍ ነው ሰባዎቹ እንዲህ ነበሩ። إذا تدارؤوا ማለት إذا اختلفوا ማለት ነው። تدارؤوا قال الله سبحانه وتعالى فادارأتم فيها أي اختلفتم وإذ قتلتم نفسا فادارأتم فيها اختلفتم اختلاف ማለት ነው ሙዳረአ። إذا تدارؤوا إذا اختلفوا ሲለያዩ ነበሩ في شيء ማንኛውም ቦታ ላይ ሲለያዩ አው በሆነ መስአላ ላይ ከተጨቃጨቁ ካልተግባቡ انتهوا إلى قول ابن عباس انتهوا ያበቁ ነበር አይደርሱ ነበር إلى قول ابن عباس ወደ ኢብን አባስ ንግግር ወደሱ ቃል ይመለሱ ነበር። እሱ ወዳለበት ይሄዱ ነበር።
እብን አባስን ያስፈርዱት ነበር የነብዩ ሰለላሁ ባልደረቦች ትልልቆች ማለት ነው። አላህ ለሰጠው ዒልም ففضل الله يؤتيه من يشاء። قال صحيح رواه الآجري وابن سعد። ስለዚህ ማን ነው? ጣውስ ነው። أدركت 70 من أصحاب الرسول إذا تداروا في شيء انتهوا فيه إلى قول ابن عباس። قال عن عطاء بن أبي رباح። ዓጣ ብን አቢ ረባህ ሁለተኛው ኢብን አባስ ተማሪ ነው። እሱም ከትልልቅ ተማሪዎች ነው። كان يقال لا يفتي الناس أحد إلا عطاء بن أبي رباح። يعني ትልቅ ነበር ዓጣ ብን አቢ ረባህ ትልቅ ነበር በዒልሙ በደረጃ አላህ ለሰጠው። ወኢላ መውላ ነበር፣ ባሪያ ነበር፣ ከባርነት ነው ነፃ የወጣው። ሰው ላይ ያለው እንከን በሙሉ ጣውስ ላይ አለ። ሰው ላይ ሊኖር የሚችል እንከን አለ ጣውስ ላይ፣ አጣ ላይ ማለት ያፎን አጣ ላይ አይነ ስውር ነበረ፣ አረጅ ነበረ፣ ያነክስ ነበር፣ ጥቁር ባሪያ ነበር፣ አፍጠስ አፍንጫው ድፍጥጥ ያለ ነው አፍጠስ ማለት። አልሙሂም ሰው ላይ ሊኖር በሰውነቱ በአካሉ በሙሉ ላኪን ጣውስ ነበር ሲናገር فماذا عفوا عطاء ማለት ነው يعني ما زلنا عند طاووس. فعطاء بن أبي رباح كان أعرج فكذا وكذا بداية والنهاية ላይ ሌላው ግን አላህ በዚህ ዒልም አነሳው ከፍ አድርገው ሪፍዓ ሰጠው። ዓጣ ብን አቢ ረባህ ኡመራ በኑል ኡመያ የሚጣራ ሰው ይልኩ ነበር ሐጅ ላይ لا يفتي الناس إلا عطاء كان من أعلم الناس بالمناسك بل قالوا هو أعلم أصحاب ابن عباس في المناسك። መናሲክ ሐጅና ዑምራ መስአላ ላይ ከእብን አባስ ተማሪዎች አዕለሙ እሱ ነበራል። እና ሰይድ ብን ጁበይር አሉ፣ ሰይድ ብን ሙሰየብ፣ ሌሎችም ሌሎችም ትልልቆች። ግን ፈዓጣ ብን አቢ ረባህ له كتاب في المناسك፣ መናሲክ ሐጅ ላይ ኪታብ ነበረው። መጀመሪያ አካባቢ ኪታብ ካዘጋጁት ዓጣ ኢብን አቢ ረባህ هو نوبي ذكر السيوطي في رفع شأن الحبشان أنه من الحبشة። رفع شأن الحبشان ላይ ከሀበሻ ከነበሩ ትልልቅ ሰዎች ብሎ መደበው አጣን። አንዳንዶች ከየመን ነው አሉ። ብቻ መውላ ስለሆነ ነው። መውላ ሲሆን ብዙ ጊዜ አይታወቁም። ቢላል፣ አጣ ብን አቢ ረባህ ከየት ነው? ምክንያቱም በባርነት ይሄዳሉ። ከሄዱበት አገር በዛ አገር ታወቁ። መዲና ላይ አላህ ወፈቃቸው። ፈመዲና ዕልም በታወቀበት ቦታ አላ ኩለን እሱ ባሪያ ነበር። ናም ባሪያ ነው። ጥቁር ባሪያ ነው። ጥቁር ባሪያ። ይህ የሚያሳየው ከሐበሻ አው ከሱዳን ከዚህ ጂሃ የሚለው በኢድ አይደለም። ከየመን ነው ያሉት የመን ላይ ነበር ማለት ነው። ወደ መዲና ወደዛ ከመሄዱ በፊት አው መካ ላይ ነው እሱ የነበረው። ያ የመን አካባቢ እንደነበረ ነው። ይሄ ነው ወላሁ አለም። ቁርጥ ባለ መልኩ ከዚህ ሀገር ነው የሚል ግልጽ የሆነ ደሊል የለም ተርጀማው ላይ። አጣ ብን አቢ ረባህ ብቻ ከነበረው ፈድል ዑመራ በን ኡመያ ሐጅ ላይ لا يفتي الناس إلا عطاء አጣ ብለው ይሉ ነበር። ያ ደረጃ ያ መንቀባ ያ ፈድል እያለውም ቢዳው ኒሃያ ላይ በተጠቀሰው قال إني لأستمع إلى حديث الشاب وقد سمعته قبل أن يولد አለ። وقد سمعته إني لأستمع إلى حديث الشاب አንድ ወጣት መጥቶ ሲናገር ሲያስተምር ደርስ ሲሰጥ ሰማዋለሁ። ሐዲሱን ከመወለዱ በፊት ሰምቼዋለሁ ሐዲሱን አለ። እሱ ከመወለዱ በፊት ሐዲሶቹን ሰምቶት አጣ ብን አቢ ረባህ የኢብን አባስ ከነዛ ሰሃቦች ነው የወሰደው፣ ከትልልቅ ሰሃቦች رضي الله تعالى عنهم ورحمه الله። ፊቅሁ በአንድ ሙጀለድ ተሰብስቧል። በል በሁለት ፊቅህ አጣ በሚል በሁለት ኪታብ ሙጀለድ ተዘጋጅቷል። አሁን በአንዳንድ የመጡ ሰዎች በተለይ መናሲክ ሐጅ ላይ ቀውሉ በጣም ሙሂምና ወሳኝ ነው። አጣ ብን አቢ ረባህ ምን ይላል? قال ما رأيت مجلسا قط أكرم من مجلس ابن عباس። ما رأيت مجلسا መጅልስ አላየሁም ይላል። ስንት ሰሃቦችን አይተዋል፣ ስንት ታቢዮችን አይተዋል። ያም ከመሆኑ ጋር መጅልስ አላየሁም አለ። قط ፈጽሞ أكرم من مجلس ابن عباس ከእብን አባስ መጅልስ የበለጠ ቸር መጅልስ አላየሁም አለ። كرم كثرة الخير ኸይሩ የበዛ ለማለት ነው። ከዕልም ከተፍሲር ከፍቅህ ከሐዲስ ከ أنساب العرب የአረቦችን ዘር በዚህ ነው በዚህ ይወጣል በዚህ አሽዓር ከግጥም ነዋድር ከሁሉም ነገር ነበር። كانت جفنة ابن عباس ملأى የእብን አባስ ማኢዳ ሰፊና ሙሉ ነበረች። ከሁሉም አይነት አንድ ቀን ተፍሲር ይነግራቸዋል። ተፍሲር ተሕዲስ ያደርጋቸዋል፣ ይፈስርላቸዋል እስኪመሽ ድረስ። ሁለተኛው ቀን ፍቅህ ላይ ይነግራቸዋል። ሶስተኛው ቀን ተፍሲር ላይ ማዛ ሐዲስ ላይ፣ አራተኛው ቀን أنساب العرب፣ አምስተኛው ቀን أيام العرب። أيام العرب እና أنساب العرب ይለያል። أنساب العرب የአረቦች የዘር ሐረግ ለምሳሌ ይመጣና እከሌን ነድር እከሌን ኪናና ነድርን ወልደዋል፣ ነድር እከሌን ወለደ፣ እነዚህ ወደዚህ ሄዱ።
ወደ መካ ያሉት እነዚህ ናቸው ቁረይሾች፣ እነዚህ በዚህ ይገናኛሉ። ከየመን በኑ ነድር ከዚህ በዚህ ይገናኛሉ። أنساب العرب ነሰብ ራሱን የቻለ ዒልም አይነት ነው። علم الأنساب ብዙ ኪታቦች ተጽፈውበታል። فالسمعاني الأنساب للسمعاني፣ ابن حزم أشراف العرب ابن حزم፣ ስዩጢ لب اللباب في معرفة الأنساب፣ مختصر الأنساب፣ ሌሎችም ስለ አንሳብ የዘር ማወቂያ ሙሂም የሆነ ነገር ነው። باب تعلم الأنساب ብሎ ሼክ ሙቅቢል ጃሚዕ ሰሂህ ላይ አስቀምጧል። تعلم الأنساب ዘርን መማር ማወቅ፣ የነቢዩ صلى الله عليه وسلم የአረቦችን የሰዎች በአጠቃላይ እንዴት ነው ማወቅ። ሁለተኛው ደግሞ የራሱንም የዘር ሀረጉን ማወቅ፣ የአጎቶቹን ልጆች እንዲሁም ዘመዶቹ ከአባት ከእናቱ ከአያቱ ወዴት ነው የሄዱት የሰፈሩት የሚለው ማወቅ። ይሄን ዝምድና የምትቀጥልበት ዘዴ ነው። ነብዩ صلى الله عليه وسلم تعلموا من أنسابكم ما تصلون به الأرحام፣ ከዘራችሁ ዝምድናችሁ የምትቀጥሉበትን እወቋል። ናም ከዛ ቁጭ ብሎ ይነግራቸው ነበር። ይሄ أنساب العرب ነው። أيام العرب ማለት ደግሞ أيام العرب ጃሂልያ ላይ የነበሩ ቀናቶች፣ ለምሳሌ يوم بعاث። يوم بعاث ማለት ምን ማለት ነው? ማንና ማን መሃል ነበር ዘመቻው አው ፍልሚያው? ማን የበላይነት አገኘ? ማን ተገደለ? ምን ተባለ? ከሽዕር ከግጥም يعني ታሪክ ማለት علم التاريخ። فአሁን ዑለማ ታሪክ ምናምን ጂኦግራፊ እነዛ በአጠቃላይ ቢመጡ የሉም እነሱ አጠገብ። فضبط ያደርጉ ነበር። አላህ Subhanahu Wa Ta'ala ያንን ሐዳራ ያንን ስልጣኔ ያንን አያም ያንን ነሰብ የሚያፍዙ አረቦች ነው ያደረጋቸው። ሂፍዝ አላህ ሰጣቸው፣ ያፍዙ ነበር፣ አይጽፉም ነበር። ሁሉንም ነገር ቁጭ አድርገው ነው የሚናገሩት። أنسب قريش ماذا أعرف قريش بالأنساب አቡበክር ስዲቅ፣ ከቁረይሾች የበለጠ የሚያውቀው አቡበክር ስዲቅ ሲለያይ ወደሱ ይመለሱ ነበር። ይሄ ነው ይሄ ነው ይሄ ነው ይሄ ነው ይሄ ነው። ሐታ ከፊል እንግዶች ሲመጡ ማን ናችሁ? እከሌ ነን። ከየት? እከሌ ከየት? ሐታ የሆነ ቦታ ከተወናበዱ ተሳስታችኋል፣ እናንተ አይደላችሁም ይላቸው። ምክንያቱም እከሌ ሶስት ልጆችን የወለደው አንዱ እከሌ ነው፣ አንዱ እከሌ፣ አንዱ እከሌ፣ እናንተ ከዚህ ውጭ ናችሁ። ከየት መጣችሁ ወደሱ ተለጠፋችሁ? فهذا معرفة الأنساب። ابن عባስ፣ ዓኢሻ፣ ጁበይር ብን ሙጥዒም እነዚህ ዒልም ነበራቸው በዚህ። قال عن عطاء بن أبي رباح قال ما رأيت مجلسا قط مجلس አላየሁም ፈጽሞ أكرم من مجلس ابن عباس أكثر فقها ያው ከረሙን أكثر فقها ፊቅሁ የበዛል وأعظم جفنة وأعظم የበለጠ ትልቅ የሆነ ጅፍና፣ ጅፍናው ማለት ምግብ የሚቀርብበት ዕቃ ነው። ትልቅ ሳፋ ሳፋ በለው ትልቅ ነው። ፈበዛ ነበር የሚቀርበው ምግባቸው ጅፍና ይባላል። ሐታ አንድን ሰው ሲያወድሱት ካነት ጅፍነቱ ዋሲዓ እቃው ያ ማዕዳው ትልቅ ነበረ። ወካነት ለሁ ጅፍና ፈዓብዱላህ ብን ጁድዓን ከቸርነቱ ካነት ለሁ ጅፍና يحملها فتحمل في جمل ጅፍና ነበረችው ግመል ነበር የጎተተ የሚያመጣት ከትልቀቷ ማለት ነው። وكان له قدر يطلع بالسلاليم ፈጅፍና ነበረችው ሚጣድም ይሆናል አንዳንዴ ያ የሆነ ነገር ማስገባት ከፈለጉ በመሰላል ወጥተው ነበር እሱ ላይ የሚቀቅሉት ለእንግዳ ማለት ነው። ያን ሁላ አብዱላህ ብን ጁድዓን የዓኢሻ አያት ነው፣ ዝምድና አለው من بني ተሚም። ነብዩ صلى الله عليه وسلم ስለሱ ተጠየቁ። በጣም ቸር ስለነበረ ዝምድናን በመቀጠል እንግዳ በማክበር ነብዩ صلى الله عليه وسلم هل ينفعه ተብለው ሲጠየቁ قال لم ينفعه إنه لم يقل يوما رب اغفر لي خطيئتي يوم الدين አይጠቅመውም ምንም፣ ምክንያቱም አንድም ቀን ወንጀሌን አብስልኝ የቂያማ ቀን አላለምና አይጠቅመውም። አይ በባዕት አያምንም ነበር፣ ከሃዲ ስለነበር የፈለገ ቢሰራ አይጠቅመውም። ስለ ዓዲ ብን ሐቲም ፈዓዲ ብን ሐቲም አባቱ ሐቲም ጣኢ ካነ ነስራኒ በቸርነቱ የታወቀ ነበረ። ስለሱ ሲጠየቁ ነው ይሰርስ إنما أراد شيئا فوجده የሆነ ነገር ፈልጓል አግኝቶታል። አይ ዝና ነበር የፈለገው፣ የአላህን ፊት ፈልጎበት አይደለም እኮ። ማታ ላይ ሄዶ ለጉላሞች ሂዱና እዛ ተራራ ላይ እሳት አቀጣጥሉ ይላቸዋል። ከዛ መንገደኞች ضይፉ መንገድ ሁሉም ይመጣል እሳት ፍለጋ ሰው እዚህ ያለ። ከዛ አስገብቶ ያርድላቸዋል፣ ያበላቸዋል፣ ያጠግባቸው በየቀኑ በየቀኑ። ሐታ በቸርነት ማን አሸነፈ ሲባል ማንም አሸንፎኝ አያውቅም፣ አንድ ወጣት ብቻ ከአዕራብ አሸንፎኛል አለ። በቸርነት ማን ነው? እንግድነት ሄድኩኝ ከፊል አዕራቦች ላይ አረፍኩኝ። ፈሐቲም መጣ ብሎ ገባ። ስገባ 100 በጎችን አየው በርጋ አለ። فقال فذبحوا አታ አርዶ አመጣል። ጠበስበስ ተደርጎ ወዲያው ነው የሚደርስ። فأتى قال استحسنت الرأس ስበላ ጭንቅላቱ ያ ቴስታታ ማለት ነው። ያንን መረጥኩት፣ አይደስ አለኝ። ይሄ ማሻአላህ ይጣፍጣል ስላለ ሄዶ ሌላ ቴስታታ እያመጣ ቴስታታ ብቻ እስከ ፈጅር ነው መሰለኝ የበሉት። ስወጣ የ100 በግ ቆዳ አየሁ ውጭ ጋር በጎቹ ሄደዋል እንዳለ።
يا أخي كيف يعني ንብረትህ ምናምን قال هل ينبغي لكريم عنده شيء فيكتم አለኝ። ለከሪም ቸር ሰው አንድ ቤቱ ያለውን ነገር እንዴት ይደብቃል አለኝ። ጨርሷቸዋል። ለነገ ያቁም ነበር አረቦች ቸርነት ያ አሸንፎኛል አለ። እሱ አልቻልኩትም አለ። ወይላ ያም ከመሆኑ ጋር ብቻ ሻሂዱ ምንድነው ጅፍናው ትልቅ ነው ከተባለ ከረምነት طويل الرماد عظيم الرماد طويل العماد عظيم الرماد አመዱ ብዙ ነበር እከሌ ከተባለ አይ ቸር ነው ማለት አመድ ቤቱ ውስጥ አይጠፋም። ያ ሁሌም እንግዳ ነው የሚያከብረው፣ ሁሌም እሱ ጋር ፈዛኢር አለ። على كل وأعظم جفنة ሁለት ተፍሲር ይኖረዋል። አንደኛ የፈለገበት ቸርነቱን ኢብን አባስ ቸር ነበረ፣ በቸርነት ምሳሌ ነበር፣ ያርድ ነበር፣ ያቀርብላቸው ነበር፣ طلاب العلم ኢክራም ያደርግ ነበር። አላህ ባስቻለው። ነስር ኢብን ኢምራን አቡ ጀምራ መጣ፣ እብን አባስን ፈትዋ ጠየቀ። ሰዎች አይ ሙትዓ አታርግ ሐጅ ላይ አሉት። እብን አባስ ደግሞ ይቻላል ነው ሙትዓ በል ግደ ዋጅቡ ሙትዓ ነው ይል ነበር። ተመቱዕ እንዳሳለፍ ነው ሙትዓ ይባል ተመቱዕ متعة الحج። ከዛ በኋላ በእብን አባስ ፈትዋ ይዞ ዑምራን አምጥቶ ከዚያ ሐጅ ሊያመጣ ሲወጣ በተኛበት አየ መናም። فحج مقبول عمرة حج مبرور وعمرة متقبلة ሚል ተጣሪ ጠራው መናሙ ላይ። ከዛ በኋላ እብን አባስ መጥቶ ሲነግረው ተደሰተ። እብን አባስ በፈትዋው قال الله أكبر سنة أبي القاسم صلى الله عليه وسلم ሱናውን ስለገጠምክ ነው አለው። ከዚያ በኋላ أقم عندي أجعل لك سهما من مالي አለው። እኔ ጋር ቆይ طالب العلم ነበረ ከገንዘቤ ድርሻ አደርግልሃለሁ አለ። ከዛ በኋላ ከእብን አባስ ቁጭ ነበር። እሱና እብን አባስና ሰዎች መሃል أترجم ተርጉም ነበርኩ ያለው። ዑለማዎች ግን መተርጎም ሲባል ከአንድ ቋንቋ ወደ ሌላ ቋንቋ መቀየር ሳይሆን አይ ማድረስ እብን አባስ የሚለውን ነገር ላልሰሙት ማድረስ ነበረ። እብን አባስ ከገንዘቡ ድርሻ አደረገለት ለዛ ተማሪው። ይሄን ያህል ቸር ነበረ። نعم። ስለዚህ ትልቅ ጅፍና ነበረው። نعم፣ ትልቅ ማይዳ ነበረው። ቸር ነበረ፣ ከሪም ነበረ። ሁለተኛው የፈለገበት ማዕነዊ የሆነ ነው። አይ ጅፍናው ትልቅ ነው ማለት ኢልሙ ሰፊ ነው ማለት ነው። ከዛም ይጨልፋል፣ ከዛም ይጨልፋል፣ ከዛም ይጨልፋል፣ ከሁሉም አለው። قال وأعظم جفنة إن أصحاب الفقه عنده የፍቅህ ባልደረቦች ፍቅህ ፈላጊዎች እሱ ጋር ናቸው። وأصحاب القرآن عنده ቁርአን ቅርአት የሚቀሩትም ተፍሲር የሚማሩትም የተፍሲር ተማሪዎች እሱ ጋር ናቸው። وأصحاب الشعر عنده ሽዕር የሚፈልጉት ፈእሱ ዘንድ ናቸው። ይነግራቸው ሐዲስ ይነግራቸውና በደንብ ካፈዙ ከሰሙ በኋላ هاتوا من أشعاركم እስቲ ከግጥም አምጡ ይላቸዋል። استئناب ترويح على النفس የሚያሳዩ ደርስ ላይ أو ሙሐደራ ላይ أو ደግሞ ፕሮግራም ላይ لا بأس አንዳንዴ ፈተርዊህ ማድረግ ሰዎች እንዲገነዘቡ እንዲይዙ እንዳይሰላቹ አንዳንዴ ፈረፍት የሚሰጣቸውን ነገር አንዳንዴ ደግሞ ከሽዕር ከግጥም ከሌላውም ነገር ዘና የሚሉበትን ነገር ማምጣቱ لا بأስ لا بأስ። ኢብን አባስ ከአሽዓር ከዚህ ያመጣ ነበር። ነብዩ صلى الله عليه وسلم ጉዞ ላይ ሆነው ለአምር ብን ሸሪድ ምን ይሉታል? عندك من شعر ابن ኡመየት ብን አቢ ሰልት ከኡመየት ብን አቢ ሰልት ግጥም አለህ ወይ ይሉታል። ነብዩ صلى الله عليه وسلم ኡመየት ብን አቢ ክፉ ነገር አይልም ነበር፣ በል ኢማንን ይጠቅስ ነበር፣ ቅያማን ይጠቅስ ነበር። ሳያምን ሞተ። آمن شعره وكفر قلبه። ግን ነብዩ صلى الله ሲሰሙት ሂ አሉት ነብዩ አምጣ። ከዛ አንድ ይልላቸዋል ነብዩ صلى الله ይሰሙታል። ከዛ አንድ አንድ قال حتى أنشدت 100 بيت 100 ስንኝ እስክልላቸው ድረስ አለ ነብዩ صلى الله عليه وسلم። የሚያሳየው ساعة وساعة لا بأس። ኢብን አባስ ይሄን ያደርግ ነበር እንዳይሰላችሁ እንዲያፍዙ። قال إن أصحاب الفقه عنده وأصحاب القرآن عنده وأصحاب الشعر عنده ሽዕርን ፈላጊዎች እሱ ጋር ናቸው። قال يصدرهم كلهم من واد واسع ይሄ የበለጠ ጅፍና የተፈለገበት ዕልም እንደሆነ ያሳውቃል። يصدرهم ይመልሳቸዋል ማለት ነው። ይሰጣቸዋል፣ ያጠጣቸዋል። صدور ማለት ውሃ ሊጠጡ ግመሎች እንስሶች መውረዳቸው ነው። ورود መውረዳቸው ነው። صدور ጠጥተው መመለሳቸው ነው። صدر وماذا حتى يصدر الرعاء وأبونا شيخ كبير يصدرهم ማለት አይ ሁሉንም አጠጥቶ አርክቶ ሁሉንም ይመልሳቸዋል። ለሁሉም ይሰጣል። كلهم من واد واسع ሰፊ ከሆነው ሸለቆ ሰፊ ከሆነው ከዚያ ባህሩ ያጠጣቸዋል። البحر قال حسن رواه الآجري وأحمد في الفضائل والفسوي في المعرفة والتاريخ. قال عن عبد الله بن مسعود أنه ذكر ابن عباس. ተመልከተ ابن መስዑድ መርጂው ይሄ ነው። ኢብን መስዑድ ንግግሩ የት ነው ከተባልክ ሸሪዓ ላይ ነው። ሰነዱ ሰሂህ እዚህ ቦታ ላይ የሚጠቀሰው ሸሪዓ ላይ ሙኽተሰር ሸሪዓ ማዛ ሸሪዓ ላይ በሰሂህ ሰነድ የተዘገበው አታር ነው። ኢብን መስዑድ أنه ذكر ابن عباس أو ذكر ابن عباس ابن عباسን አስታወሰ አወሳ።
وقيل سمعه يفسر القرآن ቁርአንን ሲፈስር አድምጦት ነው ኢብኑ መስዑድ። فقال ብለዋል لنعم الترجمان للقرآن ابن عباس፣ لنعم الترجمان للقرآن ابن عباس፣ لنعم الترجمان ያማረው ተርጓሚ ማለት ሙፈስር للقرآن ابن عباس ማለት። طيب ኢብኑ መስዑድ ይሄ የሚመሰክረው ኢብኑ መስዑድ ስንተኛው ላይ ነው የሞተው? ስንተኛው ዓመት ላይ ነው የሞተው? 32ኛው ላይ ሞተ ኢብኑ መስዑድ። 32ኛው ላይ ብዙ ሞተዋል። ያሳለፍነው ቅርብ ማን ነው የሞተው 32 ላይ? ያኔ ብዙ ትልልቅ ሰሃቦች አባስ፣ ሁዘይፋም በዚህ ተጠቅሰዋል። ኢብኑ መስዑድ ሌሎችም በዚህ 32ኛው ዓመት ላይ ነው። ዑስማን ከመገደሉ በፊት በ3 ዓመት ማለት ነው የሞቱት። አላኩልን 32ኛው ዓመት ላይ ነው የሞተው ኢብኑ መስዑድ። ኢብኑ አባስ ከሱ በኋላ ስንት ዓመት ቆየ ማለት ነው? 68 ላይ ከተገደለ ስንት ዓመት ሊሆን ነው? 36 ዓመት ማለት ነው። ለዛ ነው ሼክ الاسلام ምን ትላለህ ከዚያ በኋላ ስለተጠቀመው ስለጨመረው ዒልምስ ኢብኑ አባስ አለ። ይሄን ካለ በኋላ ምክንያቱም ዓሊም ዒልሙ እየጨመረ መዳርኩ እየጨመረ ይሄዳል። በተለይ እንደ ኢብኑ አባስ ያሉት። قال أنه ذكر ابن عباس فقال لنعم الترجمان للقرآن ابن عباس صحيح ماذا صحيح رواه الآجر أحمد. قال عن عبد الله بن عمر قال አሁን እነዚህ ሰሃቦች ስለ ኢብኑ አባስ ያሉት ነው። ሰሃቦች ትልልቅ ሰሃቦች የዑመርን አሳልፈናል። ከነዛ ኢብኑ መስዑድ ያለው ፈኢብኑ ዑመር ያለው ከዛ በፊት እነ ጣውስ አጣ ያሉት። قال ابن عباس ማነው የሚለው ይሄን? ኢብኑ ዑመር ነው የሚለው። قال ابن عباس أعلم الناس بما أنزل الله عز وجل على محمد صلى الله عليه وسلم። ابن عباس أعلم الناس ከሰዎች የበለጠ የሚያውቀው እሱ ነው። بما أنزل الله عز وجل አላህ ባወረደው على محمد صلى الله عليه وسلم ላይ ስላወረደው ቁርአን ማለት ነው የበለጠ አዋቂው ኢብን አባስ ነው ብሎ በዚህ መሰከረለት። ይሄ ዋضح ነው ከፈዳኢል ነው። ቀጣዩ ሲሞት ኢብን አባስ የተከሰተለትን ከራም። قال باب وفاة ابن عباس رضي الله عنهما بالطائف والآية التي رؤيت عند دفنه። باب وفاة ابن عباس رضي الله ابن عباس መሞቱ بالطائف ጣኢፍ ላይ የት ነው የሞተው? ጣኢፍ ላይ። ስንተኛው ዓመት? 68ኛው ዓመት ነው የሞተው። ሲሞት ትልቅ ከራማ ተከሰተ እዛ ቀብሩ ላይ። والآية التي ያቺ ተአምር ነገር ማለት ነው። الآية التي ያቺ رؤيت የታየችው عند دفنه ሲደፈን ሲቀበር ማለት ነው። ኢብን አባስ ሲቀበር የታየው ትልቁ ተአምር ነገር ምንድነው? قال عن سعيد بن جبير። አሁን ይሄ በሰዒድ ብን ጁበይር በኩል ነው። ሰዒድ ብን ጁበይር ከትልቅ ተማሪዎቹ ነው። ሰዒድ ብን ጁበይር አልዋሊቢ قيل أبو عبد الله وقيل غير ذلك كنياو الكوفي قتله الحجاج ሐጃጅ ነው የገደለው። نعم وأما القصة المشهورة في قتله كيفية قتله فأينما تولوا فثم وجه الله የመሳሰለው ረዥሙ ቅሳ አልተበተም። ሐጃጅ ጠራው። ከዚያ በኋላ ያ ሰዒድ ብን ጁበይር ስሙን ቀይሮ ያ ሸቂይ ብን ኩሰይር አለው። ያኒ ሁለቱንም ቀይሮ ሰዒድ የነበረውን ሸቂይ፣ ጁበይር የነበረውን ኩሰይር። قال له يا شقي بن كسير قال له كانت أمي أعلم باسمي منك قال أنا سعيد بن جبير قال بل أنت شقي بن كسير قال كانت أمي أعلم باسمي منك እናቴ ስለ ስሜ የበለጠ ታውቃለች አለው። فقال له إني قاتلك قال ليس إليك ወደ አንተ አይደለም አይ አጀሌ ከሆነ ሞታለሁ። فالمهم ሁሉንም ሲለው ይመልስለታል ይመልስለታል መጨረሻ ላይ فاقتلوه አለ። فهذه قصة ረዥሙ ቅሳ ይሄ ቅሳ አልተበተም። أما شاهد أصله ሐጃጅ ነው የገደለው። نعم ሐጃጅ ላይ ከወጡት ነበር ሰዒድ ብን ጁበይር። نعم يعني ሐጃጅ ላይ ወጥተዋል። ያኔ ኺላፍ ነበረው ኹሩጅ ማድረግ ዛሊም የሆነ አሚር አንዳንድ ታቢዮች ይቻላል ብለው ያዩ ነበር። ሰዒድ ብን ጁበይር፣ ሻዕቢ፣ መስሩቅ በሐጃጅ ሲፈተኑ يعني ሐጃጅ ከዚህ በር ውጣ ብሎ ከዛ ከወጣ ይገልሃል። يعني መግደል ይቻላል። ፈከዑለማዎች ስንት ያርድና በግ አርዶ በዛው ቁጭ ብሎ ይበላል። አይቷችሁ እያያችሁ ይሄ ምን ቀስዋ ማለት ሐጃጅ ላይ ያለው ተፈደል يعني حتى ነስብ ነበረበት፣ ናስቢን አህለል ቤት ጥላቻ ነበረበት። ኢብን ከሲር ቢዳያው ኒሃያ ላይ በጠቀሰው ልጅ እያለ ሰዒድ ማዛ ሐጃጅ ገና ልጅ እያለ አባቱ ሳሊህ ሰው ዩሱፍ አልተቀፊ ሳሊህ ሰው አባቱ ከሆነ ሰው ቆሞ አየ። አብዱልወሃብ አልተቀፊ ይባላል። ዋዒዝ ነው፣ ወደ አላህ የሚጣራ ዓሊም ነው። ከሱ ጋር ቆሞ ሲያየው ሐጃጅ ለአባቱ يا أبت أو تجيب ይላል أنت من ثقيف كيف تقف مع رجل من تجيب አለ። አንተ ተቀፊ ነህ የተሻልክ ጎሳን እንዴት ከቱጂብ ከዚህ ጋር ትቆማለህ?
ሐጃጅ فقال يا ولد ايش فيك هذا رجل صالح مصلح ጥሩ ሰው ነው፣ ይሄ መካሪ ሰው ነው። ለዛ ነው እሱ የሚቀማመጠው ሲለው فقال لو كان الأمر إلي لضربت عنقه يعني ሐጃጅ ጉዳይ ወደ እኔ ቢሆን አንገቱን በዚህ ነበር የሚጀምረዋል። فقال له لما يا ولدي قال هذا يفسد على أمير المؤمنين الناس لأنه يجمع الناس يحدثهم بفضائل أبي بكر وعمر فيكرهون أمير المؤمنين። ይሄ አሚር المؤمنين ሰው የሚያበላሸው እሱ ነው። ተመልከት አሁን የልጅ አስተሳሰብ ነው። ሰዎች የልጅ ምናምን የሚሉት ማለት طيب ይሄ ማለት ይሄ ሰው አለ ሰውን ይሰበስብና ስለ አቡበክር ስለ ዑመር ፈዳኢል ይነግራቸዋል። ከዛ የኛን አብዱልመሊክ ኢብን መርዋንን ሰው ቀልቡ ላይ ይጠላል። ስለዚህ ይሄ ሸር ነው። አሚር ነው ያኔ አቡበክርና ዑመር ስለዛ መንገሩ قال له أبوه ماذا يا ولدي أظنك كتبت شقيا قال يا ولدي أظنك كتبت شقيا يعني ሸቂ ሆነህ የተጻፍክ ትመስለኛለህ። እንዴት እንደሚያስብ ተመልከቱ ግልባቸው። فهذا في البداية والنهاية ተርጀማው ላይ ጠቅሶታል እብነ ከሲር። ከዚያ በኋላ ተነስቶ አዛ ያረጋል፣ ይገላል። መካ የመዲና አሚር ነው። ከዛ በኋላ መካን ጨመረለት። እብን ዙበይርን ሰሃቢውን ገደለ። መካን በምንጀኒቅ መታ። መንጀኒቅ በመድፍ መቷል። فما ያረገው ነገር መንጀኒቅ ማለት እንደ ወንጭፍ ነው፣ ትልቅ ያለ መሳሪያ ነው። ድንጋይ ያግሉና በዛ የወነጭፉት ነበር። ያ ነው ምንጀኒቅ የሚባለው። አሁን እነዚህ መሳሪያዎች አስላቸው ነው ያ። ከዚያ በኋላ አህል ኢራቅ ሲያስቸግሩ አብዱልመሊክ ኢብን መርዋን ወደ ኢራቅ ላከው። ሐጃጅ خلاص ኢራቅን ሰጥቻለሁ ሂዳል። ከነበረው ትዕቢተኝነት ኢራቅ የመጣው በመውኪቡ ታጅቦ አሚር መጣ እንደሚባለው አይደለም። በ12 ሰው ብቻ 12 ሰው ሆኖ መጣ። አህልል ኩፋ ታውቃላችሁ፣ አስቸጋሪ ናቸው። ስንት አሚር አስቸግረዋል። አማርን ያደረጉትን ታውቃላችሁ። ከዛ በኋላ መጥቶ ትልቅ ጃሚዕ አሚር ኹጥባ የሚያደርግበት ዘሎ ወጣ። ሲወጣ አህልል ኩፋ ይሄ የምኑ የሚሳፈጥ ነው ብለው ድንጋይ ፋይዘው መጥተው ሊቀውሩት ማዛ ባለበት ሲወጣ ወጥቶ ሙተለስም ነው ተሸፍኗል፣ አላወቁት። ኹጥባ አደረገ። يا أهل العراق يا أهل الشقاق يا أهل النفاق ومساوئ الأخلاق والله قد كنت أدعو الله أن يبتليكم بي فقد فعل ይላል። አላህ በእኔ እንዲፈትናችሁ ዱዓ እያረኩኝ ነበር፣ አላህ አድርጓል። إني أرى رؤوسا قد أينعت وهان هضابها፣ እኔ የበሰሉ ጭንቅላቶች እየታዩኝ ነው የሚቀጩበት የደረሰ ይመስለኛል ሲል የያዙት ዱላ ወደቀ ከእጃቸው። ለካ ሐጃጅ ሐታ ምሳሌ ሆነ። ليس لأهل العراق إلا الحجاج ተባለ። ለአህል العراق ሐጃጅ እንጂ የለም። ሐጃጅ ጥላቻው መጀመሪያ ከአሊ ጋር ስላሉ ነው። የአሊ ሺዓዎች የሚባሉ የአሊ አጋዦች የአሊ ምናምን የነበሩት ያን ከዛ ሲያደርጉ ከፊል ሰዎች خلاص አልቻሉ። ከፊል ዑለማዎች ሻዕቢ፣ መስሩቅ፣ ሰዒድ ኢብኑ ጁበይር የመሳሰሉት ዙልም ከዚህ በላይ ዙልም የለም አሉ። አላህ በዚህ አያስገድደን። ከፊሎች አክፍረውታል፣ ካፊር ነው ሐላል ያደርጋል ሙስሊሞች እንደማቸው በሚል ወጡበት። መውጣታቸው ስህተት ነበር። ዑለማዎች ከመሆናቸውም ጋር ስህተት ነው። እብን አባስ ማዳ እብን ከሲር ቢዳያ ወኒሃያ ላይ አውስቶ ወቀሳቸው። طيب ምን አደረጉ? አብዱራህማን ኢብን አሽዓትን ላከው። አብዱራህማን ኢብን አሽዓት አሚር አድርጎ ለጂሃድ ላከው። ሲልከው ሐጃጅ ከሱ ጋር ቁራዎች ነበሩ ትልልቅ ሰይድ ኢብን ጁበይር፣ ሻዕቢ፣ መስሩቅ ሄዱና እስከ መች በዚህ ዛሊም ሰው እሱን የታዘዘ እንሆናለን እንውጣበት ብሎ ወጡ። ብዙ ናቸው፣ ሰው አጀባቸው፣ ተነሱ። ከዚያ በኋላ ሐጃጅ ወረደላቸው፣ ትልቅ ጀይሽ ላከ። የአላህ ነገር ሆኖ ተቆጣጠረ፣ ተሸነፈ። ያ ጀይሽ አብዱራህማን ኢብን አሽዓት ተገደለ። እነ ሰዒድ ኢብኑ ጁበይር እየሸሹ የተደበቁ ከአንድ ቦታ ወደ አንድ ቦታ የቀሩት ማለት ነው። መጨረሻ ላይ የያዘ የያዘ ያመጣቸው 10 ዓመት ምናምን ተደብቆ ሰዒድ ኢብኑ ጁበይር አሁንስ አፈርኩኝ ከአላህ አፍሬያለሁ አልደበቀውም ብሎ መጣ። ከዛ በኋላ ይዞ ፊት ለፊቱ ሲቆም ጥሩ ርፍቅ ቢያደርግበት መልስ ይሰጠዋል። ሰዒድ ኢብኑ ጁበይር አፊለዋል ተብሎ ሲታሰብ ሰዒድ ኢብኑ ጁበይር خلاص አለ። አብዱራህማን لماذا خرجت علي ለምን ወጣህ ሲለው قال كانت بيعة في عنقي لعبد الرحمن بن أشعث አለ። ለአብዱራህማን ብን አሽዓት በይዓ ስለነበረ ነው አንገቴ ላይ አለው። አስቆጣው። فقال بيعتنا أشد اقتلوها አለ። كان مجاب الدعاء ዱዓው ሙስተጃብ ነበረ። ሰዒድ ብን ጁበይር فدعا عليه أن لا يسلطه على أحد بعده ما تسلط على أحد ዱዓ አደረገ። ከኔ በኋላ ማንም ላይ ስልጣን አትስጠው አታመቻቸዋል። ከዚያ በኋላ በ3 ቀን ነው የተባለው የሞተው ሰይድ ማዛ ማን ሐጃጅ ማለት ሐታ መውላው ሞት ላይ ሆኖ ሞት አፋፍ እየቃዠ ነበር ሐጃጅ። ما لي ولسعيد بن جبير ይላል፣ ما لي ولسعيد بن جبير እያለ ሞተ። አይ ሰዒድ ብን ጁበይር ይመጣበት ነበር ከገደለው በኋላ ማለት ያ ሳሊህ የነበረ ሰው قتله أحوج ما يكون المسلمون إلى علمها። ሰዒድ ብን ጁበይር ሙስሊሞች በጣም ወደ ዒልሙ ፈላጊ በነበሩበት ጊዜ ሐጃጅ ገደለው። በጣም ዓሊም ነው። የኢብን አባስን ዒልም የወረሰ ትልቁ ተማሪው ነው። ተፍሲር ላይ ሌላውም ላይ ፈገደለው። ሰዒድ ብን ጁበይር የመጀመሪያ ገደለው አይደለም፣ ሰሃቢ ገለዋል አብዱላህ ብን ዙበይር። ሌሎችንም ሰሃቦች ምን አነስ ብን ማሊክን አሰቃየው። ከዛ ሲበዛበት አነስ ወደ አብዱል መሊክ ብን መርዋን أمير المؤمنين ትልቁ ጻፈና ለምንድነው አዛም ያደረገኝ? خدمت نبيكم 10 سنين፣ ነብያችሁን 10 ዓመት እኮ ካድ ለምንድነው አዛም ያደረገኝ ሲል ከዛ ጽፎ يا كلب لا تؤذيه አለው። የሚፈራው الله أعلم፣ አላህን እንደ አብዱል መሊክ ብን መርዋን ይፈራል ሐጃጅ። ወላሂ አብዱል መሊክ ብን መርዋን የሆነ ነገር ካለው እንዴት እንደሚሆን ከላይ ያለው ለሱ ነው ወላኡ በራው። ከአንድ ነገር እንዳትካልፍ ሄዳ አስወድደው ሲሉ ተነስቶ ጫማውን ይዞ አነስ ብን ማሊክ ጋር ሄዶ አፉ በለኝ ነው። አብዱላህ ብን ዑመርን አትኻልፍም አትኻልፍ خلاص አትኻልፍ አይኻልፍም። ያቺን አገባ። ያው ታውቃላችሁ አላህ ደግሞ ሁሉም ጀባር አንድ ጀባር አላህ ይሰልጥበታል። ህንድ የምትባል አገባት አለች የምትባል በክብር በነሰባ የታወቀች ነበር። እሷም ማሻአላህ ከዛ ለሷ ዘሊል ባሪያ ይሆን ነበር። حتى إنها كانت تركبه አሉ ትጋልበው ነበር አሉ። خلاص ቤት ውስጥ እንደፈለገች ታደርገዋለች። ከዛ በኋላ አንዴ መስታወት ላይ ቆማ ራሷን እያየች ነበር፣ አርግዛለች። فقالت አላየችውም፣ ሐጃጅ ከኋላ መጥቷል፣ እሷ አላየችው። فقالت وما هند إلا مهرة عربية سلالة أفراس تخللها بغل فإن ولدت فحلا فلله درها وإن ولدت بغلا فجاء به البغل አለች። يعني ህንድ ማለት ባዘራ ያማረች ፈረስ ነች፣ የነዛ የጀግኖች ዝርያ ግን በቅሎ ወጥቶባታል አለች። يعني አህያ ወጥቶባታል። ከወለደች فحل ጀግና ከወለደች የአባቶቿ ነው፣ ያው በቅሎ ከሆነ በአባቱ በበቅሎ ወጥቶ ነው አለች። ይህን ስትል ሰማትና አልቻለም፣ ከበደው፣ ፈታት። ከዛ በኋላ አብዱል መሊክ ኢብን መርዋን ኺጥባ አረጋት። ኺጥባ አረጋት ሊያገባት። ኺጥባ ሲያረግ فقالت يا أمير المؤمنين إن الإناء ولغ فيه الكلب አለች። إن الإناء ولغ فيه الكلب ማለት እቃው ውሻ ከሱ ጠጥቷል አለችው። አብዱል መሊክ ኢብን መርዋን በጀርባው እስኪወድቅ ሳቀና فقال يغسل 7 مرات አለ። ሰባቴ ይታጠባል ሲላት እሺ አለችው። فقالت شرطي أني آتي من العراق إلى الشام وحجاج يأخذ لجام دابتي አለች። ሸርጤ ከሐጃጅ ወደ ከኢራቅ ወደ ሻም የምመጣው ግመሌ ላይ ግመሌን ልጓም ይዞ የሚመራልኝ ሐጃጅ ነው አለች። ከዛ በኋላ እሺ ብሎ ስቆ ወደ ሐጃጅ ጽፎ ቀጥ ብለህ ይዛት ና እንዲህ ተዘጋጅታ ከዛ ይዞ ወደ ሻም። وما من ظالم إلا سيبلى بظالمه والله المستعان። በተቃራኒ ዑለማዎች እኔ ضبح ኢብራሂም ተይሚ አነ ትልልቅ ስማቸው የሚጠሩ أئمة الدين የነበሩ ታቢዮች ፈጃቸው። ያኔ ኢብራሂም ተይሚን እስር ቤት አስሮት ስንት ጊዜ ከፊሎችን አርዷቸው እዛ አውጥሏቸው ምግብ አትስጧቸው ብሎ 15 ጊዜ 15 ቀን ምግብ አትስጡት ይላል። እስር ቤት ውስጥ ያለ ምግብ ደርቆ እንዲቀር በዛው። ከዛ በኋላ ገብተው ሲያዩ ስጁድ ላይ ተደፍቶ አገኙት። ከ15 ቀን በኋላ እየሰገደ ነው፣ ሰላት ላይ ነው። ረግሞ ይሄዳል። ኢብራሂም ተይሚን አሰረው። ከዛ ከታስሮ ማታ መናም ላይ አየ። በስንት ቀኑ በህልም አንድ ሰው እስር ቤት ያለ ሰው ሞቶ ጀነት ሲገባ ሄደው ሲያዩ ኢብራሂም ተይሚን ነገሩት። ኢብራሂም ነው እኮ የሞተው ሲሉት فقال ادفنوه في مقابر اليهود አሉ። ሄዳችሁ በአይሁዶች መቃብር ድፈኑት አሉ። ኢማም ዘሀቢ ሲየር አዕላም ኑበላ ላይ ሐጃጅን ከፈተና ሰይድ ብኑ ጁበይር ስለ ሰይድ ብኑ ጁበይር አገዳ ያደረገው ስለነበረው ዒልም ፈድል ደረጃ ዙልም ሐጃጅ ያደረገበትን ካስቀመጠ በኋላ ግማሽ ፊት ብቻ አስቀመጠና ሐጃጅ ብን ዩሱፍ الثقفي الظالم الغاشم ምናምን ምናምን አለና لا نحبه ولا نسبه ብሎ ጨረሰ። በደንብ ከሰደበው غاشم ظالم ብሎ ከጠቀሰ በኋላ ማለት ነው። ይሄ ነው። طيب فهل هو كافر؟ ليس بكافر، فهو تحت مشيئة الله.
والله من العجيب በተቃራኒ ደግሞ ሲተኛ አንዳንዴ የቁርአን አንድ አራተኛ ሳይቀራ አይተኛም ነበር። ቁርአን ይወድ ነበር። الحق يعني ቁርአን ይቀራል ይضبح فحتى ሞት አፋፍ ላይ ሲሆን فقال يا رب إنهم زعموا أنك لا تغفر لي إنهم زعموا أنك لا تغفر لي። ለዛን ሐሰን አልበስሪ ወከፊል ሰለፎች قالوا إن كان ينفعه شيء ينفعه حسن ظنه بربه የሚጠቅመው ነገር ካለ በጌታው ያደረገው ጥሩ ግምት ሊጠቅመው ይችላል። ያንን ሁሉ አድርጎ ራሱ يا رب إنهم زعموا أنهم والله المستعان። المهم ሰዒድ ብን ጁበይር የገደለው እሱ ነው፣ ሐጃጅ ነው። ቂሳው አስሉ ታብት ነው እንደምታውቁት። قال مات ابن عباس رضي الله عنهما بالطائف ጣኢፍ ላይ ሞታል ኢብን አባስ። فجاء طائر አሞራ መጣ لم ير على خلقته በዛ አፈጣጠሩ ያልታየ ማለት ነው። ለማለት የተፈለገው እንደዛ አይነት አሞራ ያልታየ ወጣ ያለ ማያውቁት አረቦች ናቸው። አንድ አይተው ያውቁታል። ይሄ ነስር ነው፣ ይሄ ጣውስ ነው፣ ይሄ እንዲህ ነው፣ ባንዴ ይለያሉ። ግን ይሄ ማያውቁት ያልታየ የሆነ ነጭ የሚያምር አሞራ መጣ። قال فدخل نعشه ከፈን ውስጥ ገባ፣ ከፈን ውስጥ ገባ። ثم لم نره خارجا منه ከዛ አላየንም ሲወጣ ከሱ ናሹ ከፈን ውስጥ ገባ፣ ሲወጣ አላየነውም። ብንጠብቅ አይወጣም፣ የት እንደሄደ ነው። قال فلما دفن ماذا فلما دفن ሲቀበር ኢብን አባስ خلاص ሲያዩት አልወጣም፣ አስገቡት። تليت هذه الآية እቺ የቁርአን አያ ተነበበች على شفير القبر የቀብሩ ዳር ላይ شفير ማለት አፋፍ ነው የአንድ ነገር شفير الوادي شفير البئر አፋፉ ማለት የቀብሩ አፋፍ ላይ ይሄ የቁርአን አያ ተቀራ። لا يدرى من تلاها ማን እንዳነበበው አይታወቅም፣ ብቻ እኛ ቀብረናል ወጥተናል። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። يا أيتها النفس المطمئنة እርጋታ ጡማእኒና ላይ የነበርሽው ነፍስ ሆይ ارجعي إلى ربك ወደ ጌታሽ ተመለሽ። راضية مرضية راضية عن ربها ከጌታሽ የወደድሽ ሆነሽ مرضية የተወደሽ رضي الله عنها ورضيت عنه فرض الله عنها أعظم አላህ መውደዱ ከሷ በላጭ ነው እሷ ከመውደዷ። فادخلي في عبادي ከባሮቼ ግቢ አይ እነዛ የተከበሩት عباد الله الصالحين وعباد الرحمن ከነዛ በነዛ ግቢ አይ ጀነት وادخلي جنتي ትባል ጀነት ግቢ ተብላ ተጠራች። ተሰማ፣ ሰዎች ሁላ ሰሙ። ይሄን ፈድል كرامات الأولياء የአላህ Subhanahu Wa Ta'ala ወልዮች የሳሊሆች የዑለማዎች ከራማ ነው። አላህ በፈለገው ጊዜ ለፈለገው ያሰማል። ሰዎች ደረጃውን እንዲያውቁ፣ ሰዎች እንዲጠነካከሩ፣ ሰዎች እንዲበረቱ፣ ሰዎች ኸይር ነገር ላይ እንዲጠናከሩ ይሄን ተአምር የሆነውን ነገር አሳያቸው። የአሞራ መጥቶ ገባ፣ አላዩትም። ከተቀበረ በኋላ እንዲህ ብሎ ተጣራ፣ እንዲህ ብሎ ተጣራ። ይህ ቅሳ ሳቢት ነው። ሰዒድ ብን ጁበይር አስተላልፎታል፣ አቡ ዙበይር፣ ሌሎቹም ተማሪዎች ይሄን ከእብን አባስ እዛ የተካፈሉት የነበሩት የሰሙት በሙሉ አስተላልፈውታል። በል ኢማሙ ዘሀቢ እንደሚመጣ ሙተዋትር ይላል። صحيح رواه الآجري وأحمد في فضائل الصحابة والحاكم أبو نعيم في الحلية وقال الذهبي في السير فهذه قضية متواترة فهذه قضية متواترة ይህ ሙተዋትር የሆነ ክስተት ነው። ሙተዋትር የሆነ ክስተት ነው። ኢብን አባስ ሲሞት አላህ ይሄን ከራማ በል ከፊል ታቢዒዎች ምን አሉ? قالوا كانوا يرون أنه علمه ይህ ዒልሙ ነው ብለው ይፈስሩት ነበር። ይሄን ከራማ አላህ የሰጠው በዕልሙ በፈድሉ ያ ጠቃሚ የነበረው ዒልም ዐመል የያዘው ዳዕዋ የያዘው ሰብር የያዘው ፈናም فشاهدنا አላህ Subhanahu Wa Ta'ala ኢክራም እንዳደረገው ኢብን አባስ ብዙ ከራማቶች አሉ። ትልቁ ከራማ ደዋም الاستقامة ኢስቲቃማ ላይ ዒልሙ ላይ ዳዕዋው ላይ ሆኖ መሞቱ አንድ ሰው ትልቅ ከራማ ነው። قال شيخ الإسلام من أعظم الكرامة دوام الاستقامة من أعظم الكرامة دوام الاستقامة ከትልቁ ከራማ ለሙስሊም እስቲቃማው ላይ ሰላቱ ላይ ዒባዳው ላይ ኸይሩ ላይ ሆኖ መሞቱ ነው። አላህ ሸር ሳያሳየው ሳይሰማው ሳይፈተን ወላሂ هذه كرامة ይሄ ትልቅ የሆነ ከራማ ነው። ከከራማ አላህ በሀያት እያለ ኢልሙን ሲያሳየው ዳዕዋውን ሲያሳየው ሳሊህ የሆኑ ልጆቹን ሲያሳየው የለፋበትን ነገር ከኸይር ነገር አላህ ውጤቱን ሲያሳየው ዱንያ ላይ ከራማ አላህ አክብሮታል። አላህ አክብሮታል። ወሀከዛ ከከራማው ኢብን አባስ ረዲየላሁ ዐንሁ ሲሞት ይሄን አደረገ። ጀናዛ የአህል ሱናና የአህል ቢድዓ መለያ ነው። قال ኢማም አሕመድ رحمه الله بيننا وبين أهل الأهواء الجنائز እኛና አህለል ቢድዓ መሃል ጀናዛ አለ አለ። አይ ጀናዛ ይለየናል። صاحب البدعة صاحب الشر የሆነው መምቁት ተጠልቶ ነው የሚሞተው። صاحب السنة حتى ሰዎች አዛ ቢያረጉትም ቢዋጉትም እንደ ሼኽ ልእስላም አዛ አድርገውታል። በል ሚንበር አልወጣም ይባላል ተርጀሙ። ሚንበር ሳይወጣ ነው የሞተው ሼኽ ልእስላም። يعني ከእስር ቤት ከቤቱ ከጡላቡ እነዛን ያስተምራል፣ ፈትዋውን ይጽፋል፣ በያን ያደርጋል። ወይላ ما ممكن ተምኪን አላረጉትም። በዚህ በኩል ፉቃሃዎች ሐነፊዮች አሉ፣ በዚህ በኩል ማሊኪ፣ በዛ በኩል ሙዕተዚላ፣ በዛ በኩል ያም ከመሆኑ ጋር ግን ሼኽ ልእስላም ከሞተ በኋላ ኢልሙ ፈእስር ቤት ሆኖ ኢልሙ የሞተ ጊዜ ሰዎች አይደለም ጀናዛ ላይ ሊደርሱ መስገጃ ቦታ አላገኙም። ድመሽቅ ላይ በእስልምና ጀናዛ ከሰሃቦች በኋላ አይታወቅም እንደ ኢማሙ አህመድ ጀናዛ። ከኢማሙ አህመድ ጀናዛ በኋላ የሼኽ ልእስላም ኢብኑ ተይሚያ ጀናዛ፣ ሼኽ ልእስላም ኢብኑ ተይሚያ ጀናዛው ዲመሽቅ ከበግዳድ ስለምታንስ እንጂ ከኢማሙ አህመድ ጀናዛ አይተናነስም አሉ። ኢማሙ አህመድ 2 ሚሊዮን 3 ሚሊዮን ጀናዛ የተካፈለው ሰው ተጉዞ ጀናዛውን ለመካፈል የሰማ ሰው መጥቷል። ምድር ጠቦ ባህር ላይ በጀልባ ቆሞ ይሰግዱ ነበር። ጣራ ላይ ወጥተው ቤቶች ላይ ተሰቅለው ኢማሙ አህመድ رحمه الله። ግን እብን አቢ ዱዓድስ አዛ ያረገው እብን ከሲር አራት ሰዎች ወስደው ቀበሩታል። አንድም ሰው ዞር ብሏል። ያ ሙእዚ የነበረው ያ ቃዲ القضاة ሆኖ ኢማም አህመድ እንዲገደል ይሞክር የነበረው ግደለው፣ دمه في ذمتي اقتله دمه في ذمتي ነበር። ግደለው ደሙ በእኔ ኃላፊነት ላይ ነው። ሙጅሪም ኢማም አህመድ ነው። فيا አሚር ግን الواثق እሱ ነበር ትንሽ ርህራሄ የነበረው ላይም ከነሱ እነሱ መዝሀብ ላይ ነው እነሱ ነው የሚሰማው፣ ግን ይራራ ነበር ትንሽ። ለዛ አልገደለውም፣ አሰቃየው ስቃይ። ከዛ የሱ አጀል ቀደመ ሄደ። ከዛም በኋላ የመጡት አላህ በኋላ ተፍሪጁን አመጣለት። بيننا وبين أهل البدع الجنائز። ሼኽ الإسلام ያም ከማድረጉ በፊት ከእስር ቤት ነው የሞተው። እሱ እብን አልቀይም ወንድሙ ምናምን በነበሩበት ሞተ እዛው። 30 ጊዜ 80 ጊዜ ቁርአን አክትሟል። يعني ቁጭ ብሎ ቁጭ ሲል ኒዕማ አለ። እስር ቤት ገብቶ በሩን ዞር ብሎ ሲያይ قال فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። يعني رحمة طمأنينة ለኢባዳ ቦታ አገኘ ሼኽ الإسلام። ምን አለው እሱ ውጭ። ከዛ ይጽፋል። አይ ሰዎች መሽጉል የሚያደርጉት በየጊዜው ፊትና ውስጥ ቁጭ ብሎ ኢባዳውን ያደርጋል፣ ይሰግዳል፣ ያረጅሙን ሰላቱ ፈቁርአኑን ይቀራል። ከዚያ በኋላ ይጽፋል ይጽፋል ይጽፋል። ስንት ኩራሳ ተፍሲር ሙሽክል الآيات المشكلة في القرآن ቁርአን ላይ أو ተፍሲሩ ኢሽካል የፈጠረ አያቶች የሚለው ተፍሲሩ እዛ ውስጥ ነው የጻፈው። ሌሎችንም ኪታቦች ከዛ በኋላ አወጡበት መጽሐፊያውን ብዕሩን ሲያወጡበት በከሰል መጽሐፍ ጀመር። እሱንም አወጡበት መጨረሻ ላይ አንድም ነገር ሳያስቀሩለት ሲቀር ወደ ኢባዳ ተቀጣጨና ቁርአን መቅራት ጀመር። 80 ጊዜ አክትሞ 80ኛው ላይ إن المتقين في جنات ونهر في مقعد صدق عند مليك مقتدر ብሎ ሞተ رحمه الله። ሼኽ الإسلام ሞተ። ሼኽ الإسلام ኢብኑ ተይሚያ ትልቁም ትንሹም ወንዱም ሴቱም حتى الإماء ለሰላት ጁምዓ ቀን ነበረ ሊሰግዱበት ተጣበው ጃሚዕ አልከቢር ተሰግዶበት በሩ ለመድረስ ዐስር ላይ ነው በር የደረሱት። ያም ይደርሳል፣ ያም ሊያዝ ይላል፣ ያም እንዲህ ይላል። خلاص ሁሉም ሼኽ الإسلام ሱብሃንአላህ የት ነበራችሁ በህይወት እያለ? ዓለም ረባኒ ትልቅ የሆነ ሰው ከዚያ በኋላ ፈዐስር ላይ የሆነ ቦታ ተሰገደት በመከር ከዐስር በኋላ ተቀበረ ድመሽቅ ረሒመሁላህ። ሁሉም ይሄዳል፣ ሁሉም ተቀብሯል እኮ ላኪን ይለያያል። ما مات قوم ومات قوم وما ماتت مكارمهم وعاش قوم وهم في الناس أموات። ከፊል ሰዎች በህይወት እያሉ ምድርን ማጣበብ እንጂ ሌላ ትርጉም የላቸውም። الله المستعان። ሰላህ ኢኽላስ። ሌሎች ሞተዋል ሞተዋል፣ ግን ኸይራቸው አልሞተም፣ ዚክራቸው አልሞተም፣ ዕልማቸው አልሞተም፣ ሰላሃቸው አልሞተም። ኸይር ነገር የሰሩት ስራ አይሞትም። وما ماتت مكارمهم። ኢማሙ ሻፊዒ ይሄ ዲዋኑ ላይ ነው፣ ከሱ ግጥም ነው። ومات قوم وما ماتت مكارمهم። ኢማሙ ሻፊዒ ሞቷል። ዕልሙ ፈድሉ ኢማሙ ሻፊዒ رحمه الله ሙስሊሞች ስንት ጊዜ በቀን አንስተው ዱዓ ያደርጉለት ወይ ያለ ሰው እኮ እንደ ኢማሙ ሻፊዒ አይጠቀስም እኮ። ومات قوم وما ماتت مكارمهم ኸይር ስራቸው አልሞተም። وعاش قوم ከፊል ሰዎች ኖረዋል በህይወት አሉ። وهم في الناس أموات ሰው መሃል መይት ናቸው። نسأل الله العافية ونسأل الله التوفيق والسداد። الشاهد بيننا وبين أهل البدع የኢብን አባስ ጀናዛ የዓባስ ጀናዛ ኢማም አሕመድ ከዛ በፊት ታቢዒዎች አሉ ትልቅ የተጠቀሰ ጀናዛቸው። አንድ ሰው ጀናዛ የአህሉ ሱና ጀናዛ ብሎ ኪታብ ቢጽፍ በጣም ብዙ ነገር ያመጣል። እንዴት አህል ሱና ኢክራም እንደሚያደርጋቸው ዱንያ ላይ መዝሉም መቅሁር። ሰይድ ሙሰየብ ምንድን ነው? ዑመራዎች መጥተው እጁን ሰብረውት ነው። ሰይድ ሙሰየብ ሰይድ التابعين سي علمه أجمعوا على جلالته وإتقانه وأنه أفضل التابعين ماذا أعلم التابعين በዕልም ታቢዒዎች በላጭ እሱ ነው። ከፈድል ደረጃ የነብዩ صلى الله عليه وسلم ሐዲስ ይዞ ወይስ አልቀረኒ ነው በላጭ أفضل التابعين ወይስ አልቀረኒ ስላሉት ወኢላ ሰይድ ፈትዋ አልሰጠም፣ እጁ ተሰብሯል። ያም ከመሆኑ ጋር ኢባዳ 40 ዓመት ከቤት ወደ መስጂድ እንጂ አይታወቅም። ሞተ ሰዒድ ኢብኑ ሙሰየብ رحمه الله ፊቅሁ ዒልሙ أثرى المكتبة الإسلامية መክተባን ሞልቷል። ليس ሞት ሁሉም ይሞታል። لكن على أي شيء تموت ምን ላይ ነው የምትሞተው ነው? هل ميت أنت؟ وليس من مات فاستراح بميت وإنما الميت ميت الأحياء። ሞቶ ወደ አላህ ረህመት ብትከጅለው ሄዶ ያልሞተም አይጠቀሳል በኸይር ذكሩ واجعل لي لسان صدق في الآخرين إنما الميت ميت ميت الأحياء በሕይወት እያለ የሞተው አላህን ማያውቀው ከሰላት የራቀው حي على الصلاح حي على الفلاح ሲባል ማይመጣው ወደ ኋላ የቀረው ጡማኒና በዕልም ያሌለው በዚክር ያሌለው በኸይር ነገር ያሌለው መጃልስ ዚክር ሙዛከራን አላህን Subhanahu Wa Ta'ala ማድረግ ያልተወፈቀው ያ መይት እኮ። قال ابن القيم وفي الجهل قبل الموت موت لأهله وأرواحهم قبل القبور قبور وأجسامهم قبل القبور قبور وأرواحهم في وحشة من جسومهم وليس لهم حتى النشور نشور. وفي الجهل قبل الموت موت لأهله በጅህልና ከአላህ በመራቅ በፍስቅ በማዕሲያ ወንጀል ላይ በዛ ሞት አለ። ከሞት በፊት ሞት አለ። ከሞት በፊት ሞት ነው። ከአላህ ስትርቅ አላህን ማያቅ ቀልብ። ለዛ ነው ኢብኑል ቀይም من إن في الدنيا جنة من لم يدخلها جنة لم يدخل جنة الآخرة مساكين أهل الدنيا خرجوا منها ولم يذوقوا أحلى ما فيها። أهل الدنيا ምስኪን ናቸዋል። ዱንያን የፈለጉ ሰዎች ለዱንያ ብለው خلاص ዱንያ ላይ መመቻቸት ይፈልጋሉ። የዱንያን ምቾት ፈልገው የዱንያን ደስታ ግን ዱንያ ላይ ያለውን ጣፋጭ ነገር ሳይቀምሱት ይወጣሉ አለ። እሱም ዒልም ነው፣ ኢማን ነው፣ ተቅዋ ነው። አላህን በማወቅ ብታገኘው ጡማኒና ወላሂ ጡማኒነት الدنيا أو حب ملوك الدنيا كلها لا تساوي። قال الحسن البصري رحمه الله لو يعلم الملوك وأبناء الملوك ما نحن عليه من الراحة لجالدونا عليه بالسيوف። ሙሉኮች ሙሉክ መሊኩ አንተ ደስታ ላይ እንዳይመስል ጭንቀት ላይ ጥብ ምንድን ነው መሊክ ስቃይ እኮ ነው። በየጊዜ መከራ፣ መሻክል፣ ጥበት፣ ራሃ የለም፣ ጡማኒና የለም፣ ማታ እንቅልፍ የለም፣ ቀን ሰላም ሀም ገም ላይ አንተ በኢማንህ ልክ እንኳን የምታገኛት ጡማኒና አለች። በሰላትህ ልክ ሰላት الጀማዓ ስትሰግድ፣ ስትመከር፣ ሙሐደራ ስትሰማ ቃል አላህ ቃል ረሱሉህ ጀነት ሲወሳ ከእሳት ሲያስጠነቅቁ አላህን መገናኘት ስታስታውስ አላህን Subhanahu ጀነት ጡማኒና ራሃ ታገኛለህ። ይሄን ራሃ ቢያውቁ ኖሮ በሰይፍ ታግለው ሊወስዱብን ይሞክሩ ነበር፣ አይችሉትም። ናም አላህ ይሄን ጡማኒና ለዚክሩ ነው፣ ለኢባዳ ለዲኑ ነው ያደረገው። وجنازة ابن باز كانت مشهودة محضورة። ابن باز فجنازة ጀናዛው ትልቅ ጀናዛ ነበር። ሲጠራ የቻለው ሰው ከየትም መምጣት የቻለው በአውሮፕላን ጀናዛውን ሐረም ለመካፈል ሌላ ቦታ ላይ ደግሞ ሪያድ፣ ሌሎችም ትልቅ መስጂዶች ላይ ይሰግደውበታል። ይሄ ከፊል ዑለማዎች ኢጅቲሃዳቸው ነው። ትልቅ ሰው ከሞተ ከአንድ በላይ መስጂድ ላይ መስገድ ይቻላል። አማ ጀናዛው ካለ እዚህም ሰገዱ ሰው ለምሳሌ ስለሚጠብ ሐረም እዛ መስጂድ ሰገድ ችግር የለውም ጀናዛው እስካለ። ግን ጀናዛው ያለው ሐረም ነው። ለምሳሌ ሪያድ ያሉት መስገዳቸው አው ሪያድ ሆኖ አሁን ለምሳሌ አንዳንዶች ወንድሞች ሲነግሩን ኢብኑ ባዝ ኢብኑ ዑሰይሚን ሲሞቱ እዚህ ሀገርም ተሰግዷል አሉ። አንዳንድ ወንድሞች ጠየቁ፣ ሼክ መሐመድ አደም ሲሞት እዚህ ሀገር ሊሰግዱ ፈለጉ አንዳንድ ቦታ ላይ። وهذا ليس من السنة፣ ይሄ ከሱና አይደለም። ነብዩ صلى الله عليه وسلم ስንት ሰሃቦች ተገደሉ ሞቱ። ያኒ አለ ጃዕፈር ኢብን አቢ ጣሊብ ሙዕታ ላይ ጂሃድ ላይ፣ ሌሎች ደግሞ ማዕረካ ላይ ያልተገደሉ ነብዩ ሰለላሁ የሚሰግዱባቸው አይነት ሰዎች የሞቱ አሉ። እነዛ ሰባዎቹ ባዕት ረጄ ላይ፣ ሌሎችም ስንት ባልደረቦቻቸው ነብዩ ሰለላሁ መካ ላይ ሞቱት፣ ሐበሻ ላይ ሞተው ኡበይድላህ ኢብን ጃህሽ፣ ሌሎች ስንት ቦታ የሞቱት አልሰገዱባቸው። ስለዚህ አንዳንድ ፉቃዎች አሁን ዑለማዎች ከነጃ ማዛ ሰላት ያልተሰገደበት ይሰገዳል። አንዳንዶች ሙሉ በሙሉ ሰላቱል ጋይብ የለም አሉ። አንዳንዶች ደግሞ ላ ሁሉም ላይ ይሰገዳል አሉ። አንዳንዶች መካከለኛ የሆነው ምን አሉ? ትልቅ ሰው ከሆነ አሉ፣ አሚሩል ሙእሚኒን ከሆነ ለምሳሌ፣ አው ዓሊም ከሆነ፣ አው እንደ ኢብን ባዝ ያለው ትልቅ ይሄ ኡማን ሁሉም የሚያውቀው ትልቅ ዓሊም ከሆነ ይሄ ላባስ ሁሉም ሰው የሚያውቀው ይሰግድበታል። ይሄው ላ ኸጣ። ከደሊል አንፃር ግን ቅርቡ የቱ ነው?
ያልተሰገደበት ብቻ ይሰገዳል። ነብዩ ሰለላሁ ዐለይሂ ወሰለም ሰላተል ጋኢብ ነጃሺ ላይ ብቻ ነሳራ መሃል ሞት አጠገቡ የነበሩት ኩፋሮች ነበሩ፣ አልሰገዱበትም፣ ሰገዱበት ብቻ። አማ እስከተሰገደበት ዱዓ አድርግለት። ዱዓ በርኮ ክፍት ነው። እኛ ሰላቷን ብቻ ነው የምናውቀው፣ ሰግደን ዱዓ ማድረግ አለ። فአላህ ባስታወስከው ቁጥር ሁላ፣ በቀራህ ቁጥር ሁላ፣ ኪታቡን ባየህ ቁጥር ሁላ፣ በሰማህ ቁጥር ሁላ በዱዓ አድርግለት። አላህ Subhanahu በዛ ያስጠቅማል። ይሄ ነው ሱናውንም በዛውም የገጠምክ ትሆናለህ፣ ከሱና አትወጣም። فهذا هو الصواب. نسأل الله لنا ولكم التوفيق والحمد لله رب العالمين وجزاكم الله خير. طيب ነብዩ ሰለላሁ ዐለይሂ ወሰለም አው መውሊድ ማክበር አስል ያለው ቢድዓ ነው። ቢድዓ የሚባለው አስል ያሌለው ሲሆን ነው። ይሄ ነው የተናገረው አው ያለው ይሄ ተናጋሪ አላ ኩልም ባጥል ነው። ነብዩ ሰለላሁ ዐለይሂ ወሰለም ጊዜ كل ما وجد مقتضاه في عهد رسول الله صلى الله عليه وسلم فلم يفعله رسول الله صلى الله عليه وسلم ففعله بعده من البدع المنكرة في الدين. በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የሚያስፈርደው ነገር እያለ ነብዩ ሰለላሁ ዐለይሂ ወሰለም ሳያደርጉት ቆይቶ ከዚያ በኋላ የመጣው ሰው ማድረጉ ይሄ ከቢድዓ ይሄ ሙህደስ ነው፣ ضلال ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ሙቅተዳው አለና ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት መካ ላይ ከዛ በኋላ ሰሃቦች እንዴት ያልቋቸው ነበር? ነብዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ ሰኞ የተወለድኩበት ቀን ብለው ይጾሙ ነበር። ቀኑን እያወቁትም ያም ከመሆኑ ጋር ይሄ ኢዴ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ኢድ አድርገው አልያዙትም። ወከዛ ቀናቸውን የበለጠ ያውቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ባያውቁ እንኳን በወህይ ይነገራቸው ነበር የተወለዱበት ቀን። ያም ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ኢድ አድርገው አልያዙም። ሰሃቦቹም ካላቸው ውዴታ ጋር ክብር ጋር ለነብዩ ሰለላሁ ዐለይሂ ወሰለም አልያዙትም። ወከዛ ሌሎችም ታቢዮች ይሄ በኋላ ፋጢሚዮች ከመጡ በኋላ ግብጽ ላይ አንዳንድ ቦታ ላይ ያመጡት ቢድዓ ነው። ወይላ በሰሃቦች ጊዜ የለም። በኑል ኡመያ አያውቁትም። በኑል አባስ 600 ዓመት ሲገዙ አልነበረም። መጨረሻ አካባቢ ያው አንዳንድ ቦታ ላይ ፋጢሚዮች ምስር ላይ ነው የተባለው አልመልክ አልሙዘፈር ወገይሩ እነሱ ናቸው ይሄን ቢድዓ ያመጡት። እሱም ሙዳሃተን ለነሳራ ነሳራዎችን አህለል ኪታብን ለመመሳሰል ፈነሳራዎች የኢሳን ልደት ያከብራሉ እኛም ብለው ያመጡት ነገር ነው። ወይላ ከኪታብ ከሱና ማንም ያውቀው ነገር የለም፣ አስል የለውም። አሁን ደግሞ ብዙ ቦታ ላይ ፖለቲካ አድርገውታል። ፈመሰባሰቢያ አው ብር ማዋጫ መሰብሰቢያ አው አጃቢ ማብዣ አው ደግሞ መጮሂያ ለዛ ነው። ፈታ ባድ ሺዓዎች እንኳን ቦታ ማይሰጡት ለነብዩ ሰለላሁ ዐለይሂ ወሰለም እዚህ ሲሉ ታገኛቸዋል። فهذا يدل على أن هذا بدعة منكرة. وقال الفاكهاني في رسالة المولد مولد ميلاد قال لم أجد لهذا المولد أصلا في كتابه ولا سنة ولا يؤثر فعله عن أحد من أئمة الدين الذين اقتدى بأفعالهم وإنما هي شهوة نفس اعتنى بها الأكالون. فقال إنما هي شهوة نفس أحدثها البطالون وشهوة أو اعتنى بها الأكالون هكذا. فإيه ከቁርአን አይታወቅም አለ። ከሱና ብፈልግ አስል አጥቼለታለሁ። ከአይማዎች አይታወቅም። ከታቢዮች ኢማም የሆነ አንድም አይመ المقتدى بهم ያደረገው የለም። ከሙተአኺሮችም ለሻፊ ወላ الኢማም አህመድ ወላ ማሊክ ወላ አቡ ሐኒፋ ወላ አሐድ የሚያሳየው አስል ፈስል ያሌለው ነገር ነው። ኢነማ ሙህደስ አምስ ሰዎች ለሆዳቸው ለሌላ መሳሊሃቸው ሲሉ እንዲህ ነው ብለው ይላሉ። ለአረፋ ማይሆኑትን ለኢድ አልአድሃ ለኢድ አልፍጥር ማያደርጉትን ያደርጋል። ነብዩ ሰለላሁ ዐለይሂ ወደ መዲና ሲመጡ ሁለት ቀኖች ነበሯቸው የሚጫወቱባቸው። أبدلكم الله به خيرا منهم الأضحى والفطر፣ ኢድ አልአድሃ ኢድ አልፍጥር። ይሄ ነው የሙስሊሞች ኢድ። فنعم ሰነዊ የሆነ አመታዊ ኢድ ይሄ ነው። አማ ይሄ ተናጋሪ አስለን ባጥል ነው፣ ጃሂል ነው። ጃሂል በዚህ ፈትዋ የሰጠው ጃሂል። طيب ስዩጢ አንዳንድ استدلال የሚያደርጉት በስዩጢ ነገር ስዩጢ ይቀምሽ ወላ ይፈትሽ። ስዩጢ ሱፊ ነው፣ ተሰውፍ አለበት አቂዳው ላይ ሱፊ የሱፊዮች ينضح بالتصوف። ለዛ ነው አንዳንዴ መጥቶ የሱፊዮችን ነገር ተቅሪር ያደርጋል። ከዚያ በኋላ ቢድዓ ሐሰና ቢድዓ ሰይአ ብሎ የዕዝ ኢብን አብዱሰላምን ተክሲም ያስቀምጣል። ኢማም ነወዊ ተከትሎት ያስቀምጠው ይሄ ሁላ ባጥል ነው። ዲን ላይ ቢድዓ ለአምስት ይካፈላል ብሎ ያለ የለም እኮ። ሰሃቦች ያሉት ነብዩ ሰለላሁ ዐለይሂ ያሉት كل بدعة ضلالة፣ ሰሃቦች ያሉት كل بدعة ضلالة፣ ታቢዮች كل بدعة ضلالة፣ أئمة أتباع التابعين كل بدعة ضلالة፣ ኢማም ማሊክ፣ ሻፊ፣ ኢማም አልቡኻሪ أئمة ሁሉም كل بدعة ضلالة ነው። አንድም ሰው አላካፈለም። መች ዕዝ ኢብን አብዱሰላም መጨረሻ በኢማም ነወዊ ጊዜ መጥቶ እንዲህ ቢድዓ እንዲህ ከሆነ ብሎ እጅቲሃድ አደረገ። ስህተት ነው፣ ስህተት ነው። ኢማም አልዕዝ ኢብን አብዱሰላም ሱልጣን العلماء ይባል የነበረው አው ኢማም ነወዊ ተከትሎት ቢጠቅሰው فليس بصحيح። طيب ቢድዓ ሐሰና ያሉ ቁርአንን መሰብሰብ አሉ። ቁርአን መሰብሰብ ኪታብ ብሎ አላህ የጠቀሰው ቢድዓ አይደለም፣ ኪታብ ነው። ሁለተኛው ሰሃቦች የተስማሙበት በኢጅማዕ የሆነ ነገር ነው። الإجماع حجة፣ ሌላ ነገር ባይኖር ኢጅማዕ ሁጃ ነው። ይሄ ቢድዓ አይባልም በመሰረቱ። ለዚህ ያስቀመጡት ነገር ልክ አይደለም። አንዳንዴ መሳሊህ አልሙርሰላ ይላሉ። መሳሊህ አልሙርሰላ ደግሞ መሳሊህ አልሙርሰላ ايش معنى መሳሊህ አልሙርሰላ? መሳሊህ አልሙርሰላ ማለት እኮ መሳሊህ ቁርአን ሐዲስ ላይ ከአስል ማይጋጭ መስለሃ ያለው ነገር ይመጣል። መሳሊህ ሙርሰላ ቁርአን ሐዲስ ላይ አድርጉት ተብሎም ያልታዘዘበት ነገር ነው አስሉ። አታድርጉትም ተብሎ ደግሞ የተከለከለም ነገር አይደለም። አድርጉትም አታድርጉትም አልተባለም። ለምሳሌ ሙከበራ መጠቀም የመሳሰለው ነገር ማድረግ፣ ፍራሽ መጠቀም መስጂድ ውስጥ፣ ይሄ ከሸሪዓ መሰረት ውስጥ ይገባል። መሰረት ውስጥ ይገባል። ከሸሪዓ የሚጋጭ ነገር የለም። ከሸሪዓ የሚጋጭ ነገር የለም። አስል አለው። ድምፅን ጮክ ማድረጉ አስል አለው። አዛን ሲባል ከፍ ያለ ቦታ ላይ ወጣ ነበር። ናም አስል አለው። አሁንም አንድ ሰው ሙከብራውን ይዞ መውጣት ከፈለገ ይችላል። ረፍዕ الصوت የተፈለገ ነው። طيب ነብዩ صلى الله عليه وسلم استنصت الناس ሰዎችን ጸጥ አስብል ጮክ ብሎ አባስን ጥራ ይሉታል። ጮክ ብሎ በዕልም በሌላው ማድረሱ የተፈለገ ነው። ይሄ ከዲን የሚያግዝ እንጂ የሚጋጭ አይደለም። አማ ያ ዲን ላይ ቢድዓ የመሰለ ኢባዳ ነገር አድርገው ስንትና ስንት አንዳንድ ቦታ ላይ የሚፈጠረው ከፈሳድ ዑለማዎች ኪታባቸው ላይ ያስቀመጡት በመውሊድ የሚደረገው ፈሳድ ብልሽት ከአስሉ ቢድዓነቱ ተጨማሪ ሙኻለፋው ያለው እክትላጥ፣ ተብዚር المال ገንዘብ ማባከን፣ ደግሞ እዛ ቦታ ላይ የሚባለው አውራድ ከአውራድ ቢድዓ ባጥል የሆነው በብዛት የሚቀራው አልቡርዳ ቡርዳዋ ነው የምትቀራው። ያቺ ቡርዳ የቡሲሪ ቡርዳው ሽርክያት አለው። ነብዩ ሰለላሁ ዐለይሂ ያወድሳል አልሚሚያ يا أكرم الخلق ما لي من ألوذ به سواك عند حلول حادث العمم إن لم تأخذ فإن لم تكن آخذا يوم القيامة بيدي وإلا فقل يا زلة القدم وإن من جودك الدنيا وضرتها ومن علومك علم اللوح والقلم። ለነብዩ صلى الله عليه وسلم يعني በእጄ ይዘህ ነጃ ካላወጣኝ የቂያማ ቀን ነጃ የሚያወጣኝ የለም። የአንተ ዒልም ነው የለውህል መሕፉዝ የቀለሙ በሙሉ የአንተ ዒልም ነው። አንተ በአንተ ቸርነት ነው ዱንያና አኺራን የሰጠን። ኢብን ረጀብ ለአላህ ምንም አላስቀረማ። ምን አስቀረ ለአላህ? ያኔ አላህን አወድስ ብታይ ይሄን ነገር ነው የምትጠቅሰው። ከዛ ይሄ ይቀራል፣ ይዘለላል፣ ይከባለላሉ። ከዚህ የበለጠ እዛ ቡርዳ ላይ ያለው ነገር ከضላል ድንበር ያለፈ ነው። ይሄ ራሱ እስቲጋሳ خذ بيدي ሐሰን አልበና ራሱ አሁን የኢኽዋኒዎች ዋና ሙአሲስ መውሊድ ይካፈል ነበር። ሐቢብ ሐضራ ይል ነበር። ይህ ልታውቁ ነው። ኢኽዋን ሙስሊሞች ችግር የላቸውም። ኢኽዋን ሙስሊም መውሊድ ቢከፈል በላ አንዳንዴ ይካፈላሉ። ሐሰን አልበና ደሊል ነው። ለዛ ነው ሲጠየቅ ይሄ ምናምን ይሄ መስአላ ስንት ጉዳይ አቂዳ ፈስል ምናምን እያለ ምናምን የሚሉት ስለሚያደርጉት ስለሚፈልጉት ነው። ሐሰን አልበና ይካፈልና መውሊድ إن الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى ይል ነበር። إن الحبيب مع الأحباب قد حضر يعني ሐضራው ላይ ሐضራ ነብዩ ሰለላሁ ዐለይሂ ወሰለም ይጣዳሉ ነው የሚሉት፣ ይመጣሉ፣ ያኔ ይወድቃሉ፣ ይንከባለሉ፣ ገቡ ተብሎ ይጮሃል። ዝም ብሎ እንዳይመስልህ አንተ ጫጫታው ከውጭ የሚሰማ ገቡ ምናምን ብሎ ማይሆኑት የለም። ከዛ ሐሰን إن الحبيب مع الأحباب قد حضر ሁሉም መጥተው ተጥደዋል እዚህ ይላል። وسامح الكل فيما قد مضى وجرى ሁሉንም አፉ ብሏል። ያኒ በፈጸመው ወንጀል መውሊድ እዛ የተካፈለው በሙሉ ነብዩ ሰለላሁ ዐለይሂ ወሰለም መጥተው አፉ ብለውታል። افعلوا ما تشاء ያኒ የማንን ስል አሁን አፉ ማለታቸው እሺ አፉ ተባለን አንድ ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ወንጀል የሚያብሱት አፉ የሚሉት ተሰሩፍ የሚያደርጉት እሳቸው ናቸው። هذه عقيدة القوم። ስለዚህ አትገረሙ። ኢኽዋን ሙስሊሚን ዘንድ መውሊድ ሌላውም ነገር ላይ ሙሻረካ ቢኖር አው ደግሞ ሲያግራሩ አው ደግሞ ተውባክ በዚህ ኺላፍ እኛ ስንት መስአላ የአቂዳ መንሃጅ ሽርክ ሰው ዛሬ ምናምን የተባለ ካሉ አትገረም አለች ውስጥ ያቺ ሐሰን አልበና አስቀምጦት የሄደው ነው ነህኑ ሱፊያ ብሎ ያለው ማለት። ስለዚህ فهؤلاء ضلال كلهم لا يعبأ بهم شيء فهم مخالفون أهل البدعة ናቸው። ፈሌላው ደግሞ ኢብኑ ሐጀር በኪታባቸው ዑመርና አቡበክር በገንዘብ በነበረው መውሊድ ባከበርን ብለው ነይተው ይላሉ። ይሄ ባጥል የሆነ ነገር አስሉን ሰነዱን መጥቀስ ማይችለው ነገር ነው። እሱም ይሄ የተባለው ሌላም ሰው ቢሆን فهو ما هو صحيح، ما هو حق العلم، ما هو حق الحديث የሐዲስ ሰሂሁን ሰኒ ማለት ضعيفun አውጥቶ ሰሃቦች ያረጉትን አርጎ የሚገኝ አይደለም። ሁለተኛው ቢሉ طيب አሁን ይሄ ነገር አንድ ሰሃቢ ቢለው ሁለት ሰሃቢ ሁጃ እኮ አይደለም። طيب ነብዩ ሰለላሁ ዐለይሂ ወሰለም ሙሉ ያላረጉት አውቀው የተውት ነገር፣ ሰሃቦች ሙሉ ያላደረጉት ነገር የተውት ነገር ፈአንድ ሰሃቢ ተመኝቶት ነበር ብር ቢኖረኝ በነብዩ ሰለላሁ ዐለይሂ ወሰለም አሁን ነብዩ ሰለላሁ ዐለይሂ ወሰለም በተወለዱበት ቀን እንዲያ አረግ ነበርኩኝ ብሏል በሚል ማስቀመጥ ይሄ ባጥል የሆነ አባባል፣ ይሄ ባጥል የሆነ አባባል ነው። አስለን ኢብን ሐጀር ሂካ ያደርጋል ያሉትን እነዛ ይሄ ቢድዓ ነው ብለው ያስቀምጣ ይሄ ይቻላል ብለው ያሉትን ሰዎች እንዲህ በሚል ብለዋል ብሎ ሲያስቀምጥ ይሄ ያቺን ቆርጦ አምጥቶ እጅ አድርጎ ያወጣል። فهو ضل ليس عند ابن حجر። አሁን የኢብን ሐጀር ንግግር ብናመጣለት መውሊድ ላይ አው ሌላው ንግግር ቢድዓው ላይ ካለበት ቢድዓ ይመለሳል። እና ላ እነማ የተፈለገው ብቻ ተከሱር ነው። ላ ኢማም ነወዊንም አይፈልጉም፣ ኢብን ሐጀርንም አይፈልጉም። ሱዩጢን ራሱ ሁሉ ቦታ ላይ አይቀበሉትም እኮ። ግን የሚፈልጓት ቢድዓ መንጠልጠያ ንግግር አለች ብለው ሲያስቡ ቁርአኑን፣ ሐዲሱን፣ አይማዎቹን ያ አስሉን መሰረቱን ይተውትና እንደዚህ አይነት ነገር ያመጣሉ። አልሐምዱሊላህ ሙስሊሞች ሁሉም ያውቃሉ፣ ሁሉም አውቀዋል ይሄ ነገር ቢድዓ እንደሆነ ኢላ ከፊል ተልቢስ ያደርጉባቸው አው ከፊል ከነሱ ጋር የሆኑት እንጂ። ከሰሃቦች ደግሞ ሌላ ደግሶ ያበላል ይሄ ባጥል ነው። ነብዩ ሰለላሁ ዐለይሂ መውሊድ ያከበረ አንድም ሰሃቢ የለም። لا تفتروا الكذب ፈውሸት ደይለናቸው ነው። ይሄ ነው ያገኙትን ይዋሻሉ ባገኙት አጋጣሚ። አንዳንድ ልጆች ለማለት አንዳንድ ሰዎች ለልጆቻቸው ብይ መጫወቻ የመሳሰል ይሄ ስህተት ነው። ኸዝፍ አይቻልም። ናም እኛ ሐጅ ላይ ሼክ በዛ ሲያሳይ በልጆች የምትገኘው አንተ መስላለች ያ ሲል ድንጋዩ የሚወረወረው ይሄ ሐላልነቱን አይደለም ያሳየው። ነብዩ ሰለላሁ ዐለይሂ ወሰለም ሐጃጅ ማዳ ደጃልን እከሌን ይመስላል አሉ። ማመሳሰል ያ ነገር እንደሚቻል አውስቱ ነው ማለት ነው። አያሲዝም። አማ ይህ ኸዝፍ አይቻልም። الخذف حرام፣ خذف حرام። አብዱላህ ብን ሙገፈል ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም قال رأى ابن أخيه يخذف የወንድሙን ልጅ ኸዝፍ ሲያረግ አየው። ፈበዚህ በጣታቸው አድርገው የሚያፈራ ከድንጋይም ይሁን ከሌላም ነገር ኸዝፍ ይባላል። ኸዝፍ ሲያረግ አየውና فقال لا تخذف ኸዝፍ እንዳታረግ አለ። فإن رسول الله نهى عن ذلك وقال إنه لا ينكأ به صيد ولا يقتل به عدو ولكن قد يفقع العين ويكسر السن። ነብዩ ሰለላሁ ዐለይሂ ወሰለም ኸዝፍ አታርጉ ብለዋል። ምክንያቱ አይጠቅምህም፣ ጠላትን አትመታበት፣ እድን አታድንበት፣ ግን አይንን ያውራል ወይ ጥርስን ይሰብራል። ያኒ ኸይር የለውም ሸር ነው። ስለዚህ ከልክሏል አለው። ከዛ በኋላ ሄዶ ሁለተኛ ቀን መጥቶ ኸዝፍ ሲያደርግ አገኘ። فقال أقول لك نهى رسول عن الخذف تخذف لا كلمتك أبدا። ነብዩ ሰለላሁ ከልክሏል እያልኩ ኸዝፍ ታደርጋለህ፣ ወላሂ አላናግርህም ፈጽሞ ሀጅር አደረገ። ይህ የሚያሳየው ሰለፎች እንዴት ተርቢያ ያደረጉ እንደነበረ ነው። ልጆች እዛም ኸዝፍ ሲያደርጉ ማስገባት ያስፈልጋል። ልጆቻቸው በተለይ የወንድሞች የሰለፊ ልጆች ካያችሁ ኸዝፍ ሲያደርጉ ሁላችንም ኃላፊነት አባራችሁ አስገቡ። ሄደው ከአንዳንድ ሰዎች ጋር እኛ ከዞር በኋላ ደርስ እዚህ እንሰጣለን፣ እነሱ እዚህ ይረብሻል። ያኔ ኢዝዓጁም ለነሱ ሳይሆን ለመስጂዱ ላይ ይተርፋል። ማንኛውም ካያችሁ ማንኛውም ከወንድሞች እንደዚህ አይነት ሲያደርጉ እናንተ መምታት፣ ማስገባት፣ ማባረር ተርቢያ ነው። የሁሉም የሱ ልጅ አንተ ልጅ ነው። ሁሉም ወንድሞች ደግሞ ያውቃሉ። አልሐምዱሊላህ ይሄ ነገር ሁሉም ሰው ለልጆቻቸው ጥሩ እንደሚያስቡሉ ያ ስለሆነ ማንም ይቀራል። ሌሎች ወንድሞች ራሱ ሌሎች አዋሞችም ልጆች ሙስሊሞች ልጆች ናቸው። ኸዝፍ ሲያደርጉ ዝም ብሎ ማለፍ አያስፈልግ። ጊዜያችሁን አታቃጥሉ። የሚጠቅማችሁ ነገር ላይ ዋሉ። አዛ አታርጉ ሰውን መንገድ ላይ። እዛ እኮ ነው የሚያደርጉት። ሰውን መንገድ ላይ መተላለፍ አችል በመኪና በእግር አንዳንዴ ይመታዋል። ያ ስለሆነ ናም ነሲሃ ያስፈልጋል። ይሄ ሐራም ነገር ነው። ፈአማ እዛ ቦታ ላይ ጠቀሱት እንደዚህ አይነት ነች ኸዝፍ የምትደረግበት ድንጋይ አይነት ነች ለማለት ጠቀሱት እንጂ ይሄ ነገር እንደሚቻል አው ለማጠነካከር ያንን ለማበረታታት አይደለም። ነስአሉላህ ለና ወለኩም ተውፊቅ።
ይሄን መሸጥ ወይም ደግሞ
አይ መሸጥ አይቻልም። ለዚህ ዓላማ ብቻ ነው፣ ሌላ ጥቅም የለውም አይደል? ላ መሸከሙ ማድረስም አያስፈልግም። ይሄን ኸዝፍ የሚያደርጉበት ነገር እንዲሁም መሸጥም ለነሱ አይቻልም። ናም አብዱራህማን
የሐሰን አልበና ንግግር ኩፍር አይደለም የሚሉ
ኩፍር ነው እሱማ። ያው ዑለማዎች እኮ ተክፊር ማያደርጓቸው እነዚህን ታውቃለህ። ያው ከታዊላቸው ከጅህልናቸው ጋር በማየት ነው። ኢማም አልአልባኒ قال فقال كلام معناه قال ضال مسكين تائه مسكين ما يفهم رجل أديب ሰይድ ቁጥብም እንደዛ ያኒ አውቀው ተገንዝበው ፊቅህ አድርገው የሚናገሩ አይደል። ኡደባዎች ናቸው። አደብ ከንግግር ከፊል አላቸው። ማቀናበር፣ ማመሳሰል፣ መናገር ከዛ ነው። ወይላ ይሄ ንግግር እኮ